መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ዘማሪ ዊንታና ዘካርያስ ይዤላችሁ ቀርቤያለሁ።
ዊንታ ዘካሪያስ እባላለሁ። በሙያዬ የመጀመሪያ ዲግሪ በሕግ፣ masters ኤን በ counseling psychology ጨርሻለሁ። በዚህ ዓመት እግዚአብሔር ረድቶኝ ጌታን ያገኘሁበት፣ ደህንነት የተማርኩበት፣ ደቀ መዝሙርነትም ተምሬ የጨረስኩበት ዓመት ነው። በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ደግሞ እግዚአብሔር እንደተናገረው በዝማሬ እያገለገልኩኝ ይገኛለሁ። ሳድግም በእርግጥ ያው በስነ ምግባር በምን ያው ትምህርት ቤትም ቤተሰብም በጣም ስለሚደግፈኝ መጥፎ የሚባል ህይወት ውስጥ አልነበርኩም። በእርግጥ ሰው ፊት የመቅረብ ድፍረቱ የለኝም ነበር። ግን ሙዚቃ እንደምወድ ስለሚያውቅ ባላገሩ የሚባል idol show አስመዘገበኝ። ያ ጭንቀት ውስጤ ነበረ። እንደምንም እየፈራሁኝ perform አረኩኝና ጥሩ እንትን አስተያየት ሰጡኝ። ሲሰጡኝ okay እችላለሁ ማለት ነው አልኩና ከጀመርኩማ መጨረስ አለብኝ ብዬ ወሰንኩኝ። እውነቱን ለመናገር high school ም elementary ም የተማርኩበት ትምህርት ቤት መንፈሳዊ ትምህርት ቤት ነው። ዘፋኝነት መንግስተ ሰማያት እንደማያስገባ አውቃለሁ። ምናልባትም እንደዚህ አይነት ዘፈን ላይጠላ ይችላል እግዚአብሔር በሚል ለራሳችን የምናመቻቸው ነገር አለ። በተለይ የዮሐንስ ራእይ ላይ በራድም አይደለህም ትኩስም አይደለህም ጠንቅሬ ልተፋህ ነው የሚል ቃል አለና ሁልጊዜ ለእኔ ይመስለኛል ያ ቃል የሚነገረው። በቃ ሙዚቃ ውስጥ መግባቴ ግን ለእኔ ትልቅ ፈተና ነበር በህይወቴ። እና ሁልጊዜ ውድድር ቦታ ሲሄድ በጣም ነፍሴ ትጨነቃለች። የምሰራው አንደኛው ጆሊ ባር ይባላል፣ ሁለተኛው MKC ይባላል፣ ሶስተኛው ደግሞ ፍለርት ይባላል። እዛ እንደዛ እያልኩኝ ደግሞ መሀል ላይ የሆኑ group ኦች አገኘሁ። ይሄ ብሔራዊ መዝሙር፣ የሰላም መዝሙር ምናምን እንደዛ አይነት ናቸው። ብዙ ዓለም በጣም የሚደሰትባቸው አይነት ዘፈኖች አይደለም። ወጣሁኝ ከዛም group አንድ አመት ቆይቼ እሷም በጣም ታውቀዋል በዓለም ላይ። እስቲ የራሴን ባንድ form ላድርግ አልኩና እንደ አጋጣሚ የሆኑ ሙዚቀኞች አገኘሁኝ። እኔ አምላካችሁ ነኝ፣ ከኔ በስተቀር በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው አንዳችም አታምልኩ፣ አትስገዱላቸው፣ ምስልም አትቅረጹላቸው የሚል ቃል አለና ያንን ቃል ጠይቅ ነበረ። ለምንድን ነው እኛ ጋር እንደዚህ የሆነው? ደፍሮ የሚመሰክርልኝ ሰው የለም። ያውቃሉ ያለኝን አቋምና ሰው መስክሮልኝም እንደማላምን እኔም አውቀዋለሁ። አክስቴ Jesus TV ታያለች እና እኔም ከዛ በኋላ መማረክ ጀመርኩኝ። እስራኤል ሀገር ጉዞ እንዳለ የእግዚአብሔር ሰው announce ያደርጋሉ። በጣም ገፋፋችኝ። እኔ እዚህ ጋር ቁጭ በይ ከኛ ጋር አሉኝ። እሺ ብዬ ቁጭ ስል ከየት church ነሽ አሉ። እኔ ምንም church አላውቅም፣ ማለት የእግዚአብሔር ሰው እንደሚባል አላውቅም፣ ምንም እንደሚባል አላውቅም። ምንም በቃ ንጹህ ምንም እኔ ከየትም church አይደለሁም። ግን አክስቴ በጣም ስለምትወዱት ካልሄድሽ ብላኝ ነው የመጣሁት እና ጌታን ትቀበያለሽ አሉኝ። እዛው እንደ ኢትዮጵያዊ ጃንደረባ አዎ እቀበላለሁ አልኩኝ። የመታነቅ መንፈስ አያለሁ አሉኝ እና እኔ የማስበው ራሴን እንደምወድ ነው ማለት ግን ሰይጣን የሚከብርበት ሉሲፌር በደንብ የነገሰበት ቦታ ውስጥ ገብቼ የእግዚአብሔር ጥበቃ ከኔ ጋር ነበር። ክፉ ነገር ሳይደርስብኝ ነው እንደውም ያመለጥኩት እና በጣም ትልቅ ቀን ነው። ጥቅምት 2 2011 በዮርዳኖስ የክርስቶስን ሞት ሞቼ ትንሣኤውን ተነስቼ ተጠመቅኩ። ግን እግዚአብሔርን ማገልገል የሚባለውን ሀሳብ ሲያነሱ መቼ ነው ለዚህ የምታደለው እላለሁ። ኮልታፋ በሆነ አንደበት እንኳን ዝም ብለን እንኳን ስናንጎራጉር ምን ያህል ደስ እንደሚለው ይሰማኛል። መናገር አቃተኝ። ግን የዛን ጊዜ ደግሞ ህልም አይተሽ ነበር አሉኝ። ህልሜን በወቅቱ ላስታውሰው አልቻልኩም። ግን ቆይቶ ያስታወስኩት ህልም ምን ነበር? ባላገሩ ላይ ስወዳደር ሴት ዳኛ ነበረች። እሷ በህልሜ መዝሙር ስሚ ትለኛለች። መዝሙር ስሚ፣ መዝሙር ስሚ ትለኝና ምን ለማለት ፈልጋን በቃ ጠዋት ላይም አስበዋለሁ እንደዛ ይቀለኛል እያልኩኝ ነበር። እና እንግሊዘኛ ዘማሪ ነው የምትሆኚው ሲሉኝ ምንም መመለስ አቃተኝ። ዝም ብዬ ነበር ማለቅሰው። ከዛ ዘምር ያሉኝ ማውቀው መዝሙር አንድ የሰማኋት ነበረች። እሷን እንደምንም ዘመርኩኝ። በቃ ልክ አሁን የምንጠቀማቸው ቁሶች አሉ፣ ሞባይላችን፣ ላፕቶፓችን፣ ቲቪያችን ሁሉ ሰው ሰራሾች ናቸው። መመሪያ manual አላቸው። ያ ደግሞ በእግዚአብሔር የተሰራንን manual ኣችን መጽሐፍ ቅዱስ ነው።
ማለት ሌላ ነገር ውስጥ ገባ ቢባል እኮ ምንም ዞር ብሎ የሚያይሽ ሰው የለም። እኔ ስዘፍን ማን ዞር ብሎ አየኝ? ዘፈን ኃጢአት እንደሆነ almost ሁሉም ሰው ያውቃል። የትኛውም ሃይማኖት ብትሄጂ ዘፈን መንግስተ ሰማያት እንደማያስገባ ሁሉም ይነግርሻል። ግን ልክ ጌታን መቀበሌን ሲሰሙ ያለው reaction በጣም መኖር የምትፈልጉ፣ ዘላለማዊ ሕይወት የምትፈልጉ ከሆነ፣ የጠላት መጫወቻ እንዳትሆኑ ከሆነ የምትፈልጉት፣ እንደ እግዚአብሔር ቃል ዘፈን፣ ዘፋኝነት በግልጽ ተጽፏል። መንግስተ ሰማያትን ከማያስወርሱ ኃጢአቶች አንዱ ነው። የድምፅ ጸጋ ወይም talent የተሰጣችሁ ሰዎች እባካችሁ ዘፈንን ትታችሁ ወደ እግዚአብሔር ቤት ኑ፣ እግዚአብሔርን አገልግሉ፣ ንጹሕ የሆነውን መስዋዕት ለእግዚአብሔር አቅርቡ ብዬ ጥሪዬን አስተላልፋለሁ።
እኔን ልታከብር ክብርህን ትተሃል፣ ክብርህን ትተሃል። ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኛል፣ ልጅ አድርገኛል። በእኔ ፈንታ ሞተ አስገኝተኛል፣ አስገኝተኛል። ውድዬ አንተ ክብረታይ፣ ኧረ አንተ ክብረታይ፣ አንተ ንግሰታይ በእኔ ላይ አንተ ደምቀታይ። ከመሬት አንስተ በከፍታ ስፍራ እግሮቼ ሲቆሙ ጌትነት ይግነን ከፍ ከፍ ያድርጉ አንተ ይደመሙ። በሕዝብ ፊት ብቆም በእኔ ላይ ብትሰራ ሰው ሁሉ አንተን ይይ በሀገር በምድሩ ስላንተ ይወራ። አንተ ተወራ፣ ኧረ አንተ ተወራ። አንተ ክብረታይ በእኔ ላይ አንተ ንግሰታይ፣ ኧረ አንተ ተሰበክ አንተ ደምቀታይ።
አመሰግናለሁ። አሜን።
ዛሬ ምሕረት በዝቶልን ጌታ ሆይ በዚህ ስፍራ ላይ ስለ አንተ እንድናወራ፣ ስላረከው ነገር እንድናወራ፣ እንድንሰማ መልካምን እድል ስለሰጠህን እግዚአብሔር ሆይ እናመሰግንሃለን።
አሜን።
በዚህ ቦታ የሚሆነው ሁሉ አንተ እንድትከብርበት፣ ሕዝብህ እንዲጠቀምበት በጌታ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን።
መንፈስህ እያንዳንዳችን ይቆጣጠር።
አሜን።
የእግዚአብሔር መንፈስ፣ መንፈስ ቅዱስ እንድትረዳን እንለምንሃለን።
አሜን።
በደም ሸፍነን።
አሜን።
ስለ ሁሉ እናመሰግንሃለን።
አሜን።
በጌታ በኢየሱስ ስም አሜን።
አሜን።
ሰላም ጤና ስጥልኝ ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ ዛሬም እግዚአብሔር ረድቶን በፊታችሁ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ዘማሪ ዊንታናን ዘካርያስ ይዤላችሁ ቀርቤያለሁ እና እስኪ እግዚአብሔር በእሷ ሕይወት ዙሪያ ያደረገውን ደግሞ እንሰማለን። አብራችሁን ደግሞ ቆይታ ስለምታደርጉ እጅግ እናመሰግናለን። ቀጥታ ወደ እንግዳችን እንመለሳለን። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
የእግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
በመጀመሪያ ራስሽን እስኪ ታስተዋውቂናለሽ።
እሺ፣ ዊንታ ዘካርያስ እባላለሁ። በሙያዬ የመጀመሪያ ዲግሪ በሕግ፣ ማስተርሴን በ counseling psychology ጨርሻለሁ። በዚህ ዓመት እግዚአብሔር ረድቶኝ ይህ ዓመት ድንቅ ዓመት ነው ለእኔ። ጌታን ያገኘሁበት፣ ደህንነት የተማርኩበት፣ ደቀ መዝሙርነትም ተምሬ የጨረስኩበት ዓመት ነው። በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ደግሞ እግዚአብሔር እንደተናገረው በዝማሬ እያገለገልኩኝ ይገኛለሁ።
የእግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
እስኪ በህይወትሽ ዙሪያ ያሳለፍሽ እንዴት ነበር? ህይወት እንዴት ነበር?
እሺ፣ ህይወት ጌታን ከማወቄ በፊት በነበርኩበት እምነት በእርግጥ መንፈሳዊ ትምህርት ቤት ውስጥ ነው ያደግኩት። ብዙ የእግዚአብሔር ቃል ኤክስፖዠሩ ነበረኝ። የእግዚአብሔርን ቃል ከሞላ ጎደል ያው አውቀዋለሁ ብዬ አስባለሁኝ በተወሰነ መልኩ። እና ከተወሰኑ ያው ጥያቄዎች ይኖራሉ። ሳድግም በእርግጥ ያው በስነ ምግባር በምን ያው ትምህርት ቤትም ቤተሰብም በጣም ስለሚደግፈኝ መጥፎ የሚባል ህይወት ውስጥ አልነበርኩም፣ እግዚአብሔር ይመስገን። ግን ያው ትምህርት እንደጨረስኩኝ የመጨረሻ አመት ተማሪ ሆኜ ጎንደር ዩኒቨርሲቲ ነው የተማርኩት። እዚህ ለ internship ስመጣ እንደ አጋጣሚ ቤተሰብ የሆነ ሰው ያው ሙዚቃ በጣም ስለምወድ፣ በእርግጥ ሰው ፊት የመቅረብ ድፍረቱ የለኝም ነበር፣ ግን ሙዚቃ እንደምወድ ስለሚያውቅ ባላገሩ የሚባል Idol ላይ Idol show አስመዘገበኝ። ከዛ እስቲ ልሞክረው በሚል የሙዚቃ ህይወት ውስጥ ገባሁ። መወዳደር ጀመርኩኝ እና በወቅቱ በጣም የነፍስና የስጋ ውጊያ ነበር። በጣም ከባድ ነበር ለኔ፣ ምክንያቱም ያስጨንቃል። አንደኛ ውድድር መሆኑ፣ ሁለተኛ ደግሞ ነፍሳችን ሁልጊዜ እግዚአብሔር የማይከብርበትን ነገር ስታደርግ ትጨነቃለች እና ያ ጭንቀት ውስጤ ነበረ። እንደምንም እየፈራሁኝ perform አረኩኝና በጣም ጥሩ እንትን አስተያየት ሰጡኝ። ሲሰጡኝ okay እችላለሁ ማለት ነው አልኩና በቃ ከጀመርኩማ መጨረስ አለብኝ ብዬ ወሰንኩኝ። ያው ሙዚቃ በጣም ነው የምወደው፣ ግን እውነቱን ለመናገር high school ም elementary ም የተማርኩበት ትምህርት ቤት መንፈሳዊ ትምህርት ቤት ነው። የእግዚአብሔር ቃል ዘፋኝነት መንግስተ ሰማያት እንደማያስገባ አውቃለሁ። ግን ያለንበት የሆነ modern ነው የምንለው አመለካከት ምናልባትም እንደዚህ አይነት ዘፈን ላይጠላ ይችላል እግዚአብሔር በሚል ለራሳችን የምናመቻቸው ነገር አለ። ከዛም ከዛም ራሳችንን እያታለልን ሁለት መንግስት ማገልገል ውስጥ ገባን ማለት ነው። እና ሁልጊዜ ግን ውስጤ በጣም ይከሰኛል። ለምን እግዚአብሔርን ቃል በተወሰነ መልኩ እንዳልኩሽ አውቃለሁና በተለይ የዮሐንስ ራእይ ላይ በራድም አይደለህም ትኩስም አይደለህም አንቅሬ ልተፋህ ነው የሚል ቃል አለና ሁልጊዜ ለእኔ ይመስለኛል ያ ቃል የሚነገረው። ምክንያቱም አብዛኛው የህይወቴ everyday activity እግዚአብሔር የማይወደው ነገር አይደለም። Volunteer አደርጋለሁ። ከሰው ጋር በሰላም ኑሩ ማለት ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚለውን የእግዚአብሔር ቃል principle አድርጌ ነው የምኖረው እና ዙሪያዬ ካሉ ሰዎች ጋር ሁሉ በሰላም ነው የምታወቀው። እና በቃ ሙዚቃ ውስጥ መግባቴ ግን ለእኔ ትልቅ ፈተና ነበር በህይወቴ፣ በጣም ትልቅ ፈተና። እና ሁልጊዜ ውድድር ቦታው ሲሄድ በጣም ነፍሴ ትጨነቃለች። ምን ልሆን ነው የመጣሁት እላለሁ። ለምንድን ነው የመጣሁት? አንደኛ ታዩ እግዚአብሔር የማይከብርበት መሆኑ ብቻ ሳይሆን በቃ ከኔ personality ጋር ትንሽ አይሄድም እና ሰዎችም ይሉኛል እንደው ዊንታዬ ከአንቺ ባህሪ ጋር ግን እንደው ብትዘምሪ የሚሉኝ ሰዎች አሉ፣ ጌታንም ሳያውቁ ማለት ነው። እና እንደዛ እያልኩ ብቻ ያንን ውድድር እንደምንም ለመጨረስ ስል መሀል ላይ graduate ም ካደረግኩ በኋላ በቃ stage ም እንድደፍር ምናምን ብዬ መስራት ጀመርኩ። ማታ ማታ ሙዚቃ በጣም ከባድ ነው ማለት ምንም ክፉ ነገር በእውነት ነው የምልሽ እግዚአብሔር እንደዚህ ጠብቆ ነው ያቆየኝ እንጂ ክፉ ነገር ሊያጋጥመኝ የሚችልበት ቦታ ላይ እኔ ክፉ ነገር አጋጥሞኝ አያውቅም። በክፉ እንኳን አይን የሚያየኝ ሰው የለም። እና በጣም እግዚአብሔር እየጠበቀኝ፣ ምክንያቱም እንደማይከብርበት አውቃለሁ፣ በከንቱ እግዚአብሔርን ስም መጥራት እንደሌለብኝ አውቃለሁ። ግን ጌታ ሆይ እርዳኝ እላለሁ። በቃ ስወጣም ከቤት ማታ ነው የምወጣው እና 3:30 ምናምን ወጥቼ ታክሲ ካላገኘሁኝ ሊፍት ማን ይሁን ማን ዘው ብዬ ነው የምገባው። እገባለሁኝ፣ በጣም እግባባለሁ ከሰው ጋር። ግን በቃ አይ ነው እግዚአብሔር እንደሚጠብቀኝ ልቤ ያውቃል። እሄዳለሁኝ፣ ጌታ ሆይ ለምን እንደሚሄድ ታውቃለህ እላለሁ። ደግሞ ማለት I know እንደማይወደው ያንን ነገር ግን እስቲ ልየው ምን ያህል ድረስ እንደሚያራምደኝ ማየት ፈልግ ነበር። ደግሞ ራሴንም challenge ማድረግ ፈልግ ነበር እና እንደዛ እያልኩኝ የሰው ፊትም ለመልመድ ምናምን በሳምንት 3 ቀን እሰራ ነበረ።
የት ነበር የምትሰሪው?
የምሰራው አንደኛው ጆሊ ባር ይባላል፣ ሁለተኛው MKC ይባላል፣ ሶስተኛው ደግሞ ፍለርት ይባላል። Actually የተለያዩም ቦታዎች ላይ እንዲሁ jam ደግሞ አረግ ነበር።
ይሄኛው ተቀጥሬ በደንብ እየሰራሁ ነው የነበረው እና ከዛ ግን
በዛን ጊዜ ስታሳልፊ የራስሽ ዘፈን ነበረሽ ወይስ እንዴት ነበር?
አልነበረኝም። እንደ አጋጣሚ ልክ ይህንን ውድድር እንደጀመርኩኝ አንድ አብሮኝ የተማረ ጓደኛዬ ግጥምና ዜማ ሰጠኝ። እና እኔ አሁን በተፈጥሮዬ ምን አይነት ሙዚቃ ትወጃለሽ ብትይኝ መልእክት ያለው ነበር የምወደው። እኔም ብሰራ እሰራለሁ ብዬ እንደው ዘፋኝ እንኳን ብሆን እሰራለሁ ብዬ የማስብ የነበረው መልእክት ያለው ሰውን ሊያስተምር የሚችል ነው ብዬ የማስብ የነበረው። ምክንያቱም እንደዛ አይነት ሙዚቃዎች ነው አጥንቼ perform ማደርግ የነበረው። ግን ልሰራ የምመርጠው ብሰራ እድሉንም ባገኝ ኖሮ ያው የመጀመሪያ ያኛው ስራዬ ለጎዳና ልጆች የሰራሁት የእውነት እግዚአብሔር እንደማይጸየፈው የእግዚአብሔርም ሰው ስለነገረኝ ነው። ምክንያቱም የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ትክክለኛ አምልኮ ወላጅ የሌላቸውን ልጆች ማሰብ ምን ምን እያለ ይቀጥላል እና እኔ ልቤ በጣም ወደዛ ያደላል፣ በጣም ያዘነብላል። በጎ ፈቃደኝነት፣ ሰው መርዳት ምናምን እወዳለሁ እና በቃ በተሰጠኝ ነገር ደግሞ ሰው የሚሰናከልበት ነገር ሳይሆን ጥሩ ነገር መስራት ነበረ የምፈልገው። ግን ከዛም አሳለፈኝ እግዚአብሔር ለክብሩ እንድዘምር እድሉን ሰጠኝ። እና ያኔ በነበርኩበት ሙዚቃ ህይወት ውስጥ on and off ነው። ያንን 10 ወር አካባቢ ሰራሁኝ ክለብ። ከዛ በጣም ሰለቸኝ። እንዴ እስከ መቼ ነው እንደዚህ የምኖረው? ምክንያቱም ስታዩ ሰውን ያው ራሱን ለመርሳት ነው እዛ ቦታ ላይ የሚመጣው። መጠጡ ምኑን ስታዩ እኔ እንደዛ አይነት ግፊት ደርሶብኝ አያውቅም። ሰው ቢገፋፋኝም የማደርግ አይነት ሰው አይደለሁም። በተፈጥሮዬ እንትን ነኝ። ሰው influence አረጋለሁ እንጂ እኔ አልደረግም። እግዚአብሔር ረድቶኝ I don't know። ምክንያቱም ቤተሰብ ውስጥም የተለያዩ activity ዎች ነበሩ። ግን እኔ ከሰዎች መልካም ነገርን ብቻ ነው መቅሰም አለብኝ ብዬ የማስበው እና ብዙም negative የሆኑ ይሄ መጠጥ፣ ሲጋራ፣ ጫት የሚባሉት ነገሮች influence አላረጉኝም። የኔ ትልቁ ድካሜ ሙዚቃ ነበረ። ከዛ እሱንም እየሰራሁኝ በመሃል የጃኖ ባንድ ማኔጀር የሴቶች ባንድ form ማድረግ እፈልጋለሁ አለ። እዛ ውስጥ ደግሞ ገባሁ። ከዛ እነሱ የሚያጠኑበት ቦታ ተዘጋጀልን። Almost 10 ወር ይሆናል። ግን ሁልጊዜ የማየው ነገር እግዚአብሔር እንደማይፈቅድልኝ ነው። እዛ ቦታ ላይ እንድቀጥል አይፈልግም። ምናልባት የሙዚቃ እውቀት አግኝቼበት ሊሆን ይችላል። የተወሰኑ ነገሮችን አግኝቼበት ይሆናል፣ technical የሆኑ ነገሮችን እንጂ እንዴት አድርጎ እንደሚያስወጣኝ ልነግርሽ አልችልም። በሆነ መንገድ እግዚአብሔር ራሱ ነጥሎ ያወጣኛል ከሆነ group ውስጥ። የአይድል ውድድሩ እስከ top 25 ድረስ ደረስኩኝ። Training ኦች ነበሩት። እንደ አጋጣሚ ኩሪፍቱ ምናምን ሄደን እዛ አሰለጠኑን። የመሰልጠን እድል አገኘን። ከዛ መጣን። በቃ 15 ሰው ቀረን፣ 10 ሰው ብቻ አለፈ ማለት ነው። እኔ ያው ለእኔ በጣም ትልቅ ነው። ምክንያቱም ከዜሮ ነው የተነሳሁት። እኔ ምንም ልምድ የለኝም። ስለ rhythm የማውቀው ነገር በቃ ይሄ technical የሆኑትን ነገሮች ምንም አላውቅም። ድምጽ እንዳለኝ ራሱ ሰው ነግሮኝ ነው ያወቅኩት፣ እንዲሁ ድንገት ሰምተው ጓደኞቼ እንጂ እውነቱን ለመናገር talent ኤንም አላውቀውም ነበር። ከዛ በቃ professional የሆነ ስራ መስራት አለብኝ ብዬ ያው ቀን ቀን ከአክስቴ ጋር ነበር የምሰራው ሌላ ቢዝነስ፣ የቤተሰብ ቢዝነስ። ከዛ ተቀጥሬ መስራት አለብኝ ብዬ ሙዚቃውን ተውኩት። በራሴ ዝም ብዬ ወስኜ ተውኩት። ተውኩትና ተቀጥሬ መስራት ጀመርኩኝ። ቀኑን ሙሉ ነው የምሰራው። እዛ እንደዛ እያልኩኝ ደግሞ መሃል ላይ የሆኑ group ኦች አገኘሁ። እንደ ኩሪፍቱ የነበርንበት ጊዜ አንደኛው የሚያሰለጥነን ሰው group ነበረው መረዋ choir የሚባል እና እዛ group ውስጥ ግቢ አለኝ። እና choir ኡ ያው ብዙዎቹ እንትኖች ይሄ ብሔራዊ መዝሙር፣ የሰላም መዝሙር ምናምን እንደዛ አይነት ናቸው። ብዙም ይሄ ዓለም በጣም የሚደሰትባቸው አይነት ዘፈኖች አይደለም በብዛት እንትን የምንላቸው። መዝሙርም ቅልቅል ነው። እኔ ጌታን አላውቅም፣ ግን ብዙ ልጆች አሉ እዛ ውስጥ ጌታንም የሚያውቁ፣ ግን still ዘፈንም አለበት።
እና እዛም ውስጥ ወደ አንድ አመት ቆየሁኝ። የዛን ሰዓት ስራ ነበረኝ፣ በዛ ላይ class ም ጀምሬያለሁ፣ masters ኤን volunteer አደርጋለሁ። በቃ ከእሁድ እስከ እሁድ busy ነኝ። Busy ነው life ኤ። በጣም ከሰው ጋር ጥሩ የሚባል relationship አለኝ፣ ማለት በጣም እግባባለሁ ከሰዎች ጋር፣ በመሳቅ ነው የምታወቀው። ግን እኔ ውስጥ ግን ሰላም አልነበረም። የእውነቱን ለመናገር የሆነ የሚሰማኝ ክፍተት ነበረ። የማደርገው ነገር የእውነት እግዚአብሔርን ይደሰትበታል፣ መቼ ነው የምወስነው የሚለው ነገር ሁልጊዜ ጥያቄ ይፈጥርብኛል። እና በሆነ ህይወት አጋጣሚ ከዛም group እግዚአብሔር አስወጣኝ እንዳልኩሽ፣ በቃ ተጋጨን። እኔ ከሰው ጋር አልጣላም ብዬሻለሁ፣ ግን እንዴት እንደሆነ በማላውቀው መንገድ ተጋጨንና ወጣሁኝ ከዛም group አንድ አመት ቆይቼ። ከዛ እነሱ አሁን በጣም እንትን ብለዋል፣ ታውቀዋል በአለም ላይ። ግን የእግዚአብሔር ዓላማ ሁልጊዜ ይገባኛል። እሺ ይሄንንም አልፈለግክም፣ እሺ ምንድን ነው የምትፈልገው ከእኔ እላለሁኝ፣ ከእግዚአብሔር ጋር አወራለሁ። ከዛ ሌሎች ደግሞ ባንዶች ነበሩ፣ እነሱም almost አንድ አመት በመሀል ነው እሱም ለጥናት ይጠሩኛል፣ ወይ መብራት ይጠፋል፣ ወይ የሆነ ሙዚቀኛ ይቀራል። በቃ አንድ አመት ሙሉ እንደዛ እየሆነ አንድም ቀን ከእነሱ ጋር ሳልሰራ even ፎቶዬን ሁላ group picture ኣቸው ውስጥ አስገብተው ፖስተር ተሰርቶ ተሰቅሎ ሁላ ያውቃል። እኔ ግን የለሁም እዛ ቦታ ላይ። እና ይገባኝ ጀመር። ይሄ ነገር ግን እግዚአብሔር የፈቀደው አይመስለኝም እላለሁ። አረ እንደዛ አትበይ፣ ተስፋ እንዳትቆርጪ ምናምን ይሉኛል አንዳንድ ሙዚቃ pursue እንዳደርግ የሚፈልጉ ጓደኞቼ። እና እኔ እየገባኝ እየገባኝ እየመጣ ነው የሆነ ነገር። አይ በቃ እንደዛ ከሆነ ወይ የራሴን ባንድ form ላድርግ አልኩኝ። ምክንያቱም ብዙ ሰው አውቃለሁ፣ የማውቃቸው club owner ኦች አሉ። ደህና በእኛ understanding ደህና የሚባሉ ክለቦች፣ ደህና የሚባሉ ሰዎች የሚመጡበት አለ አይደል፣ ለ security ም እና ስለማቅ እስቲ የራሴን ባንድ form ላድርግ አልኩና እንደ አጋጣሚ የሆኑ ሙዚቀኞች አገኘሁኝ። በጣም ጥሩ ልጆች ናቸው፣ በጣም talented ናቸው ልጆቹ። እና እንደዛ እያልን ይሄንን ደግሞ የጎዳና ልጆቹን ስራ already ሰርቼዋለሁ፣ ጀምሬያለሁኝ። ከዛ እንዲህ እያለ እንዳልኩሽ የሆነ ወቅት ላይ በጣም የሚያሳዝነኝ ነገር አጋጠመኝ። ለሰው ብዙም አላወራም። እኔ አሁን እኔ የደረሰብኝን ነገር ወይም feel ያደረኩትን ነገር open ሆኜ ማውራት አልፈልግም። በቃ ራሴ solve ማድረግ እችላለሁ ብዬ ስለማስብ ወይም ከእግዚአብሔር ጋር ነው ማውራት ያለብኝ ብዬ ነው የማስበው። ግን ያው ሁለተኛ profession ኤ እንትን ነው፣ counseling ነው። ሰዎችን መምከር ነው እችላለሁ ብዬ የማስበው። ግን እኔ እንዴት ነው ሚስጥሬን መንገር አልፈልግም ለሰዎች፣ ለምን እንደሆነ አላውቅም። ግን ብቻዬን ሆኜ በጣም ብዙ ቀን አለቅሳለሁ። በጣም ከእግዚአብሔር ጋር ነው በዛን ሰዓት ማውራት የምፈልገው። እና በጣም ያሳዘነኝ ነገር ሲያጋጥመኝ በቃ ምንድን ነው ማለት የኔ ሁሉ ነገር ያለኝ ይመስላል። ተምሬያለሁ፣ ጥሩ ስራ አለኝ፣ ጥሩ ገቢ አለኝ፣ ጥሩ በጣም ብዙ ጓደኞች አሉኝ። ግን ለምንድን ነው ባዶነት የሚሰማኝ? በቃ ጥሩ የሚባል ነገር አደርጋለሁ። በዓል ራሱ እኔ ብዙ ጊዜ ከጎዳና ልጆች ጋር ነው የማሳልፈው፣ ግን ያ ራሱ እኔን አያረካኝም። ቤት ስመጣ ለእኔ ሙሉ አይደል፣ የሆነ ያጎደልኩት ነገር እንዳለ ይሰማኛል። እና ለምንድን ነው ሙሉነት የማይሰማኝ እላለሁ ሁልጊዜ ራሴን። እና በዛ አጋጣሚ በጣም በቃ ወደ እግዚአብሔር መጠጋት እንዳለብኝ እየተሰማኝ ሄደና የሚጸልይልኝ ሰው መፈለግ ጀመርኩኝ። የት ነው የሚሄደው? እና ከቤተሰብ ብዙም ሃይማኖት ላይ ያን ያህል እንትን አይደሉም። አክስቴ ትልቅ የእናቴ ታላቅ እህት በጣም ብዙ ቻናሎችን ታያለች፣ የክርስቲያን ቻናሎችን። እኔ ራሴ ብዙም support አላረጋትም ነበረ። ግን በተለይ Jesus TV ን ሁለተኛ ልጇን ደግሞ የእግዚአብሔር ሰው ስለሚመስሉ በጣም ነው የምትወደውና የምታየውና በአጋጣሚ እንዳልኩሽ የሚጸልይልኝ ሰው ፈልግ በነበረበት time ላይ፣ በነገራችን ላይ በጣም ገዳም እሄድ ነበረ። በቃ በተለያየ ባገኘሁት አጋጣሚ እሁድ እሁድ እሄዳለሁ።
ከአዲስ አበባ ውጭ እየሄድሽ
ከአዲስ አበባ ውጭ እሄዳለሁ። እና ማለት የምንሄደው እግዚአብሔርን ፍለጋ ነው እውነቱን ለመናገር። እና እቺ አሁን ጓደኛዬ አለች፣ አብራኝ ነው የተማረችው ከ high school ጀምሮ፣ በጣም የምወዳት ጓደኛዬ ናት። ከእሷ ጋር እንሄዳለን፣ አመቻችተን ሁል ጊዜ እንሄዳለን ገዳም። እና እንደ አጋጣሚ በነበርኩበት እምነት ተቋም ቤተክርስቲያን ቁጭ ብዬ እየጸለይኩኝ ደወለች። ትደውልልኝና በጣም የሚገርም ነገር ልንገርሽ ትለኝና የእሷ ጓደኛ የሆነች ሴት እናቷ ታመው አንድ የእግዚአብሔር ሴት ታገኝና ያው እሷም እንደኛ አይነት ናት፣ like የነበረችበትን ሃይማኖት በጣም አጥብቃ የምትይዝ፣ እናቷ ደግሞ ከዛም advance አድርገው ነበርና እሳቸው በጣም በታመሙበት ወቅት almost chemo ጀምረው ነበረና እዚህ መጡ። አዲስ አበባ መጣቻቸው። ከዛ በጣም በስንት ልመና ባለቤቷ ነው የለመናት፣ ሰው ተጸልዮለት ሲድን አይቻለሁ ብሎ እና ግድ የለም እንሞክር ይላታል። አሳመናትና ተጸለየላቸው እና ሲጸለይላቸው እግዚአብሔር ሁሉን ነገር ግልጥልጥ አደረገላቸውና እኚህ ሴትዮም መፈወስ ቻሉ። ከዛ ይህንን ነገር ስትነግረኝ እሷ ሄዳ ነበረ። ስትሄድ ግን እኔ እኮ አላመንኩም፣ እስካሁንም ልቤ አላመነም አለችኝ። እሷን አልነበረም እኔ የምሰማው በዛን ሰዓት። በቃ የእግዚአብሔርን ቃል አውቀዋለሁ። እንዴት ስሙ ተጠርቶ በስሙ የስሙን ኃይል አውቀዋለሁ መጽሐፍ ቅዱስ ላይ። ግን ልጅም ሆኜ የሚገርምሽ በተለይ elementary ሆኜ ትንሽ ደፋር ነበርኩኝ ያኔና አስተማሪዎቼን እጠይቅ ነበረ። በጣም ብዙ መልስ የሌላቸው ጥያቄዎች ነበሩኝ፣ አይመልሱልኝም ወይም ይቆጡኛል እንደዚህ አይነት ጥያቄ ስጠይቅና በተለይ ዘጸአት 6 ነው 3 3 6 I don't know ብቻ ዘጸአት ላይ እግዚአብሔር እኔ አምላካችሁ ነኝ፣ ከኔ በስተቀር በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው አንዳችም አታምልኩ፣ አትስገዱላቸው፣ ምስልም አትቅረጹላቸው የሚል ቃል አለና ያንን ቃል እጠይቅ ነበረ። ለምንድን ነው እኛ ጋር እንደዚህ የሆነው? መልስ አይሰጡኝም፣ አጥጋቢ መልስ አይሰጡኝም፣ ወይ ደግሞ ለምን እንደሆነ በማያሳምን መንገድ ይመልሱልኛል። እሺ ብዬ ከሆነ ጊዜ በኋላ ነው እኔ እንደውም እስቲ ልወቀው ብዬ more ወደ ነበርኩበት እምነት በደንብ ማየት ጀመርኩኝ። ግን ሳያቸው ሌሎች I don't know ማን እንደሰጠን ግን ሌሎች መጽሐፎች ሌሎች ከመጽሐፍ ቅዱስ ውጪ የሆኑ reference ኦች ናቸው ያሉን እና ይጋጭብኛል። ግን ደግሞ እስቲ ያለ ምክንያት የሚደረግ ነገር ላይኖር ይችላል በሚል አየው ነበረ። ግን ውስጤ በጣም ግጭት አለ ሁልጊዜ ሁልጊዜ የሆነ ቀን ላይ የተደረገልንን መልካም ነገር በዛ ቀን ለሚከበረው ፍጡር ነው credit ኡን የምንሰጠው እና በጣም ይከብደኛል ሁልጊዜ። እና ግን ደግሞ ደፍሮ ክርስቲያን የሆኑ ጓደኞች አሉኝ፣ ደፍሮ የሚመሰክርልኝ ሰው የለም። ያውቃሉ ያለኝን አቋም እና ሰው መስክሮልኝም እንደማላምን እኔም አውቀዋለሁ። እና በዛ መሀል እንዳልኩሽ እች ጓደኛዬ እዛ እግዚአብሔር ሴት አለች የምትጸልይና እንደዚህ ብላኝ ምናምን ስትለኝ ውሰጂኝ አልኳት ትጸልይልኝ። እኔ በጣም በቃ እግዚአብሔር ጋር የተጠጋ ሰው ያስፈልገኛል። በጣም ደክሞኛል። አንደኛ ነገር በራሳችን መንገድ መሄድ ራሱ ድካም ነው፣ በጣም ከባድ ድካም ነው። እና በዚህ እድሜ ብዙ ነገር ያለኝ ይመስላል ለሰዎች፣ ግን እኔ ባዶነት ነው የሚሰማኝ። እሷ ራሱ ያን ያህል open ሆኜ አልነግራትም። እና እዛ ቦታ ወሰደችኝ፣ ቀጠሮ አስይዛልኝ እና እቺ የእግዚአብሔር ሴት በጣም መልካም ሴት ናት። ጸለየችልኝ እና በቃ እኔና እግዚአብሔር ብቻ የምናውቀውን ነገር ነገረችን። ከዛ ወደ ጌታ እንደምመጣ ተናገረች እና አድርጎልኝ ነው አልኩኝ። እኔ ግን I don't know እንዴት እንደምቀበል አላቅም፣ መቼ እንደምቀበል አላቅም፣ እንዴት መወሰን እንዳለብኝም አላቅም በወቅቱ። እና ግን ባለሁበት እኮ እንደዛም መጽሐፍ ቅዱስ እያነበብኩ መሄድ እችላለሁም ብዬም አሰብኩኝ። ከዛ በቃ አዲስ አመት የመጣ ነበር፣ ክረምት ላይ ነው።
ሁል ቀን በቃ መጸለይ የጀመርኩት ጌታ ሆይ በቃ በራሴ መሄድ አቁሜያለሁ፣ ላንተ አሳልፌ ሰጥቻለሁ ሁሉን ነገሬን፣ ትክክለኛውን መንገድ አሳየኝ፣ አንተ እኔ እንድኖርበት የምትፈልገውን መንገድ guide አድርገኝ ብዬ ጸለይኩኝ። ከዛ በጣም ውስጤን ግን ደስ የሚል ስሜት ተሰማኝ እና በመሀል አክስቴ Jesus TV ታያለች እና እኔም ከዛ በኋላ መማረክ ጀመርኩኝ እና ሶስት አራቴ አምስቴ ቢሆን ያየሁት Jesus TV ን፣ ሌሎችም ቻናሎች አየሁ፣ ግን more ይሄኛው ይማርከኛል። አንደኛ እንዳልኩሽ አክስቴ በጣም ትወደዋለች። እሱን እያየች እስራኤል ሀገር ጉዞ እንዳለ የእግዚአብሔር ሰው announce ያደርጋሉ። ከዛ የዛን ሰዓት በጣም ገፋፋችኝ፣ መሄድ አለብሽ አለችኝ። እኔ እግዚአብሔር ነው በእርግጥ፣ እኔ እንዴት እንደዚህ አይነት ሀሳብ ልታስብ ቻለች ብዬ በጣም ግራ ገብቶኛል። ምልሽ ከምድር ተነስቶ ሰው ይሄን ያክል ዋጋ ከፍልልሻለሁ ካልሄድሽ ብሎ push ሲያደርግሽ በጣም ያስደነግጣልና ግራ ገባኝና የዛኔ አስመራ ለመሄድ book አድርጌ ነበር። ወንድሜ እዛ ነው ያለው። ያው የአባቴ ዘመዶች ሁሉ ስላሉ እነሱን ማየት በጣም ፈልግ ነበረ 20 ዓመት ስላላየኋቸው። እና እግዚአብሔር በጣም የዛን ወቅት ላይ በቃ እኔን የሚያስደስተኝ ነገር ነው እያደረገ የነበረው እና በቃ ይሄ ዓመት የኔ ነው አልኩኝ። ከዛ አስመራ already book አድርጌያለሁ። እሱን ሁሉ cancel አድርጊ ያለችኝ ቢሮ ፈቃድ እንዳይከለክሉኝ፣ እሱንም cancel አድርጊና እዛ ብትሄጂ ይሻላል አለችኝ። እሺ አልኩኝና cancel አላረግም አልኳት። ምክንያቱም already ብዙ ነገር አድርጌያለሁ፣ ቲኬት ቆርጫለሁ ምናምንና ልቤም በጣም መሄድ ፈልጓል። ግን በቃ ደስ ይበላት ብዬ ሄጄም ሳጣራ እኔ የሚሆን አልመሰለኝም። አንደኛ በጣም cost ኡ እንትን ሆነ፣ ብዙ ሆነ። ማስያዣው 500,000 ብር ነው፣ accommodation ኑ፣ ትኬቱ ሲባል በጣም ብዙ ብር cost ያደርገኛል እና የምችለው አልመሰለኝም እና የሚሆን ስላልመሰለኝ እንደዚህ እንደዚህ ነው አልኳት። ምንም ችግር የለውም አለች። እሺ ካልሽ አልኩና መመዝገቢያውን ከፈልኩኝ። ከዛ ሄድኩኝ አስመራ 9 ቀን ቆየሁ። በጣም ደስ የሚል ጊዜ አሳለፍኩኝ እና እዛ የሚገርምሽ የሆነ ሄድኩኝ፣ በጣም ሩቅ ነው ሄድኩኝና ስጸልይ በጣም ውስጤ ወቀሰኝ። ከዛ መልሼ ጌታ ሆይ የልጅነት ስልጣን ሰጥተኸኛል፣ ለምንድን ነው አንተን ቀጥታ ማልጠይቅህ? ምን ሆኜ ነው? ይቅር በለኝ አልኩኝ እዛው እና በቃ ታሪኬ ይቀየር፣ ታሪኬን ቀይርልኝ አልኩት። ከዛ ተመለስኩኝ መጣሁ ወደዚህ። እንደ አጋጣሚ በተባለው ቀን ጉዞ አልነበረም የእስራኤሉ ጉዞ እና የቀረም መሰለኝ። በቃ ትንሽ ገንዘብም ስላጠፋሁኝ ቢቀርም ደስ ይለኝ ነበር። ከዛ እንደዛ በሆነበት time ላይ ተደወለ ስልክ ተደወለ ከሚያዘጋጀው ድርጅት እና ያው የዘገየበትን ምክንያት ነገሩኝ። እረፍት ላይ ነበሩ ኤምባሲ የሚሰሩት ምን ተባለ እና እንዳለ ፕሮግራሙ እንደሚካሄድ ተረጋገጠ። ሰው የትኬት ብር አስገቡ ተባለ፣ ተከፈለ ትኬቱ። ያ ማስያዣ የተባለውንም ኬትም ኬትም ተብሎ ያው እሱም ተያዘ። ከዛ ጊዜው ደረሰና ማክሰኞ ጉዞ ሊሆን ሰኞ ቀን orientation ነው ተባለ። Orientation BH ሆቴል በዚህ ሰዓት ነው ተባልን። መጣን እና በዛን ሰዓት ትንሽ ሰው ነው የነበርነው፣ ታስታውሲ እንደነበር ቁጭ አልኩኝ። እዛ ሁሉም ሁለት ሰው የሚግባባ ሰው ነበረ። እንደ አጋጣሚ እኔ roommate ኤ ከነበረች አብራኝ ከነበረች ሴት ጋር እኩል ነበር ወደዚህ የገባነው፣ በሩ ላይ የተገናኘ ነው እና አብረን ቁጭ ብለን እያለ የእግዚአብሔር ሰው መጡ። ከዛ ሲመጡ አብሮን ከሚሄደው ሰው ውስጥ አንደኛው አንድ ወንድ ነው የነበረው። እሱን እኔ አጠገብ አስቀመጡትና ሳገለግል ነው የቆየሁት። ደክሞኛል፣ ግን ስትሞት ዝም ብዬ አላይህም ብለው የታሰረበትን እስራት በኢየሱስ ስም እየገሰጹ ጮሆ ወጣ እና ለእኔ አዲስ experience ነው። እኔ አይቼ አላውቅም እንደዚህ አይነት ነገር ከተፈጠርኩ በፍጹም አይቼ አላውቅም። በምሄድበት ቦታ ሲጮሁ ምናምን አይቼ አውቃለሁ። ግን ተለምኖ ቆይቶ በቃ ስንት ቀን ስንት ወራት ምናምን ተቆይቶ ለቀቀ ይባላል፣ የሆነ የሆነ ነገር ወጣ ምናምን ይባላል። ግን ብዙም እኔ ለውጥ ያየሁባቸው ብዙ ሰዎች የሉም። እና እዚህ ቦታ ሳይ ግን በአንዴ ያ ሰው ደግሞ በጣም ያስታውቃል ህመም ላይ እንደሆነ ሰውየው። እና እንደዛ ሲያደርጉ ሳይ እኔ አይቼ ስለማላቅ በጣም ደነገጥኩኝ። የት ነው ያለሁት አልኩኝ። በጣም ደነገጥኩ። ከዛ ማክሰኞ ጉዞ ደረሰ። ሄድን፣ ተነስተን ሄድን። ስንሄድ በነጋታው ያው ሮብ ነው የጀመርነው፣ ማታ ስለደረስን እማየው ነገር ሁሉ ምንን ያስታውሰኝ ጀመር። ከአንድ አመት በፊት ከጓደኞቼ ጋር በጎ ፈቃድ የምንሰራበት ክለብ አለ። እዛ ሁልጊዜ በየሁለት ሳምንቱ ስብሰባ አለን፣ በየሳምንቱም ስብሰባ አለን። እና በምንሰበሰብበት ጊዜ እንዳይሰለቸን ስብሰባው የምንጠያየቃቸው ጥያቄዎች አሉና የዛን የሆነ ቀን የተጠየቀው ጥያቄ ምንድን ነው? መሄድ የምትፈልጉበት ሀገር እና ለምን መሄድ እንደምትፈልጉ ተናገሩ ነው። So ሁሉም ሰው የየራሱን ይናገራል። መጨረሻ ላይ እኔ ተራ ነበረ። የት አልኩኝ? እስራኤል። ለምን? መጽሐፍ ቅዱስ ላይ ማቀውን የአምላኬን ታሪክ በእውነት በአይኔ ሳየው እከተለዋለሁ ወይስ እክደዋለሁ የሚለውን ነገር ማወቅ እፈልጋለሁ አልኩኝ። እና እንደዛ ብዬ በጣም emotional አደረገኝም በየሁሉ መጣ በወቅቱ። ከዛ ያ ነገር ረስቼዋለሁ። እኔ በዚህ ፍጥነት እንደዚህ እግዚአብሔር ጸሎቴ እንደሚመልስልኝ አላወቅኩም። እና እዛ ደርሼ ሳይ ለእኔ ይገባኛል ምን ያህል ለውሳኔ እንደሚረዳኝ፣ እኔ በሚገባኝ መንገድ በክብር እግዚአብሔር ስለጠራኝ በጣም ገረመኝ። እና እማየው ነገር ሁሉ የእግዚአብሔርን ፍቅር፣ የኢየሱስ ክርስቶስን መስዋዕትነት እንዴት በቃ the whole time እያለቀስኩ ነበረ። ለምን አምላክ ተዋርዶ ላንቺ ብዬ ነው የሚለኝ ሁላ ይመስለኛል ይዞኝ እንደዚህ መሆነው። እንስሳ እንኳን ሊተኛበት የማይገባ ዋሻ ውስጥ እየተኛ፣ በጣም ፀሐይ ነው ማለት እኛ በልተን energy አግኝተን ራሱ በጣም አድክሞን ነበረ ሙቀቱ። ግን እሱ እየጾመ ያንን ሁላ በረሃ በእግሩ እየተጓዘ ያስተምር ነበር፣ ሰዎችን ይፈውስ ነበር። እና ይሄ ሁሉ መስዋዕትነት ባልኖር ምን ይጎልበታል? ጌታዬ እንደዚህ ይህን ሁሉ መስዋዕትነት የከፈለልኝና የእውነት ፍቅሩ ገባኝ። እና በቃ የዛን ሰዓት እንዴት ነው በቃ ወደ ጌታ መሄድ የምችለው ማለት ማንንም ለማንም አላወራሁም። ከሆነ church እንደመጣሁ ነው ሁሉም ሰው assume የሚያደርገው። እኔ ግን በቃ በነበረው ጉዞ በጣም ደስ ይለኛል። እንደገና at the same time እያለቀስኩ ነው። ለምን በቃ የተከፈለልኝ እንደሆነ ገባኝ እና ለውሳኔ በጣም ረዳኝ። እዛ ቦታ ላይ እግዚአብሔር በቃ አስቦት የእሱ ፕላን እንደሆነ በደንብ ገባኝ። አንድ ክርስቲያን እህት አለችኝ እዛ አብሮ አደጌ እና እሷ በጌታ ናትና የመዳን ቀን ዛሬ ነው ትለኛለች። ከዛ ልክ ነሽ አልኳትና እኔ እንደዛ እንደምወስንም አታውቅም እውነቱን ለመናገር፣ ምክንያቱም ቤተሰቦቼም የሚያውቁት እኔ ትንሽ ጠንካራ እንደሆንኩ ነው። እና በቃ መወሰን አለብኝ አልኩኝ። የመዳን ቀን ዛሬ ነው፣ መወሰን አለብኝ። ከዛ ሮብ ቀን አለቀ። ሐሙስ ዕለት ነው። ሐሙስ በቃ የሚጠይቀኝ ሰው ነው ፈልገው። እኔ የእውነት ለመናገር የእግዚአብሔር ሰው እንደዚህ extraordinary የሆነ በቃ ከሰው የተለየ እግዚአብሔር መርጧቸው የሚጠቀምባቸው ሰዎች እንዳሉም እንደዚህ አላቅም። ምንም የነቢያት experience ኡ ስለሌለኝ እንደ ማንኛውም ሰው ነው እየተከተልኳቸው እማር የነበረው። በቃ የሚያስተምሩት ነገር ሁሉ ደስ ይለኛል በጣም። እና አሁን ሳቅ ነው በቤተ ክርስቲያን ላይ ባላቸው አገልግሎት ሳቅ ነው በጣም ለካ በጣም እድለኛ እንደሆንኩኝ የገባኝ። እና እግዚአብሔር በጣም ብዙ ጸሎቴን ነው የመለሰው። እኔ ማንም ሰው መስክሮልኝ አይደለም ጌታን ያወቅኩት፣ ግን ጌታ ራሱ ያው የልባችንን ጥማት ያውቀዋልና።
በክብር ነው የእውነት የጠራኝ። ለእኔ ያዳላው ላይ ይመስለኛል በእውነት። እና እንደማልተወው ማለት በቃ ያየሁትን እውነት ልክድ እንደማልችል አረጋገጠልኝ። እና እዛ ቦታ ላይ ሐሙስ ቀን ትዝ የሚልሽ ከሆነ ቁምጣ ተለብሶ ዳዊት ቤተ መንግስቱን conquer ያደረገበትን መንገድ ወደ 30 ደቂቃ 40 ደቂቃ የሚሆን መንገድ እንሄዳለን ተባለ እና ሰው ልብስ ሊቀይር ምናምን ገባ። እኔ ቁምጣ ነበር እንደ አጋጣሚ ያደረኩትና የእግዚአብሔር ሰው "ነይ እዚህ ጋር ቁጭ በይ ከኛ ጋር" አሉኝ። እሺ ብዬ ቁጭ ስል "ከየት church ነሽ?" አሉኝ። እኔ ምንም church አላውቅም፣ ማለት የእግዚአብሔር ሰው እንደሚባል አላውቅም፣ ምንም እንደሚባል አላውቅም። ምንም በቃ ንጹህ እንደ ሕፃን ልጅ ቁጠሪ፣ ምንም ነገር የማውቀው ነገር የለም በዚህኛው ዓለም መንፈሳዊ ሕይወት ያለውን experience። እና እኔ ከየትም church አይደለሁም፣ ግን አክስቴ በጣም ስለምትወዱት ካልሄድሽ ብላኝ ነው የመጣሁት። እና እንዴት አገኘሽው ታዲያ? እና ፎቶ ነበር የአክስቴ ልጅ አሳየኋቸው እና ሳቁ። ከዛ "እንዴት አገኘሽው ጉዞውን?" አሉኝ። በጣም ደስ ብሎኛል እና ጌታን ትቀበያለሽ አሉኝ። እዛው እንደ ኢትዮጵያዊ ጃንደረባ አዎ እቀበላለሁ አልኩኝ። እዛ በጣም ተደሰቱ። ምክንያቱም እኔ በቃ ለእኔ sense ሰጥቶኛል። በቃ የእግዚአብሔር ጥሪ እንደሆነ አውቄያለሁ እዛ ቦታ ላይ የወሰደኝ እና እንደዛ ባይሆን እንደዚህ ደስ የሚያሰኝ ነገር ሊሰማኝ አይችልም። የእግዚአብሔር ሀሳብ እንደሆነ ገባኝ። በቃ ጌታ ለራሱ ፈልጎኛል ማለት ነው አልኩኝ። ከዛ ማታ አገለገሉን እና እያንዳንዳችን ማለት ያው ተሰብስበን እየጸለይን የሚናገሩት ንግግር ነበር እና እኔ ጋር ሲደርስ የመታነቅ መንፈስ አያለሁ አሉኝ። እና እኔ የማስበው ራሴን እንደምወድ ነው ማለት ግን አዎ እውነት ነው። Deny እናደርጋለን አንዳንዴ ያለንበትን ነገር መወጣት እንደምንችል በቃ የጊዜ ጉዳይ ነው heal እናደርጋለን ብለን እናስባለን። ግን በጣም የማዝንባቸው ጊዜዎች ነበሩ። በተለይ እግዚአብሔርን በጣም መጠጋት የፈለኩ የወሰንኩባቸው ወቅቶች ላይ feel አረግ ነበር፣ በጣም አዝን ነበር በጣም። እና ያን የሚያሳዝነኝ ነገር ለካ ጠላትም ሊጠቀምበት ፈልጎ ነበረ። እንደዚህ አይነት spirit እንደነበረ ነገሩኝ እና ትንሽ ግራ ገባኝ። ግን ሊሆን ይችላል ምክንያቱም በጌታ በኢየሱስ ደም ካልተሸፈንን ጠላት በጣም እንደውም እኔ ምንም አልሆንኩም ማለት ይቻላል። ከነበርኩበት ጨለማ አንፃር በሳምንት 3-4 ቀን ሰይጣን የሚከብርበት ሉሲፌር በደንብ የነገሰበት ቦታ ውስጥ ገብቼ የእግዚአብሔር ጥበቃ ከኔ ጋር ነበር። ክፉ ነገር ሳይደርስብኝ ነው እንደውም ያመለጥኩት እና እንደዛ አሉኝ። አርብ ቀን ለእኔ በጣም ትልቅ ቀን ነው። ጥቅምት 2 2011 በዮርዳኖስ የክርስቶስን ሞት ሞቼ ትንሣኤውን ተነስቼ ተጠመቅኩ። በጣም ለእኔ በጣም በቃ ትልቅ የውሳኔ ወቅት፣ የህይወት ለውጥ፣ ሁሉ ነገሬ በቃ ታሪኬ እንደ አዲስ የተጻፈበት ወቅት ነበር እና በባህሪዬ ስወስን ወስናለሁ። እኔ በጣም ጨካኝ ነኝ ስወስንና ወሰንኩኝ። በቃ ራሴን ሰጥቻለሁ አልኩኝ። በጣም ተደሰትኩኝ፣ በጣም ከምነግርሽ በላይ። እንዳልኩሽ ግን እኔ ውስጤ የወሰነው ነገር በቃ ከእግዚአብሔር ጋር የመጣበቅ ነገር ነው። ግን ይሄ ያለውን experience አላውቀውም። Church ላይ ምን ይካሄዳል? እንዴት ነው የሚጸለየው? እንዴት ነው የሚዘመረው? እንዴት ነው ያለውን activity ምንም አላውቅም። ከዛ ቅዳሜ ቀን አገልግሎት ነበራቸው የእግዚአብሔር ሰው ሀይፋ የሚባል ቦታ። ከዛ እዛ ሄድን። እዛ ስንሄድ በዘይት ያገለግሉ ነበረ። ሁሉ ነገር ካለቀ በኋላ በጣም ደስ የሚል ጊዜ ነበር። የእግዚአብሔር ቃል ይሰበካል፣ ትምህርትም I mean ትንቢታዊ መልእክቶች ይመጣሉ። በቃ ለእኔ በጣም exciting ነበረ። በቃ አዲስ ነው ለእኔ ምንም ስለማላቅ ማለት ነው። ምንም አላቅም የእውነቱን ለመናገር። ከዛ በዘይት ሲጸልዩ ግራ ገባኝ። ማለት ለቀሃት ሂድ ሲሉ አልጮኩም ምንም፣ ግን ወደቅኩኝ እና ምንድን ነው እየሆነ ያለው ነገር ግራ ገባኝ። በጣም ግራ ገባኝ። እንዴት ልወድቅ ቻልኩኝ? ምን ሆኜ ነው አልኩኝ። ደግሞ ሌሎቹንም ሳይ እነሱም ተመሳሳይ የሆነ ነገር አየሁኝ እና ግማሹ በመንፈስ ቅዱስ ይወድቃል፣ ግማሹ shake ሲያደርግ አየሁኝ፣ ግማሹ ደግሞ አጋንንት ጮሆ ሲወጣለት አየሁኝ እና በቃ ይሄ mixed የሆነ feeling ነው የነበረኝ። ደስ ይበለኝ ደንግጬ ይሆን ምን ይሆን አላውቀውም ራሱ ለይቼ እና በጣም ግን ተደንቄያለሁ። ግን ነፃ እንደወጣሁኝ አውቄያለሁ። በቃ የሆነ ነገር ቅልል አለኝ እና ሁለተኛ ጊዜ እጃቸውን ሲጭኑብኝ ያው መንፈስ ቅዱስ እንደሆነ አሁን ገባኝ። ወደኩኝ እና ከዛ በኋላ ግን የእያንዳንዷን ቀን activity ን ላክስቴ ነግራት ነበር። ምክንያቱም እንዳልኩሽ እሷ ከኛ በፊት የጌታ ነገር ገብቷታል፣ ስላልወሰነች እንጂ ገብቷታል በደንብ። እና በጣም ደስ አላት። እሷም ደፋር ነሽ አለችኝ። ግን ምክንያቱም በቃ መወሰን አለብኝ፣ የነፍስ ጉዳይ ነው። እኔ ካመለጥኩ ደግሞ ቤተሰቦቼም ያመልጣሉ እና ብዙ ነገር clear ሆነልኝ። በቃ ጠላት እንዴት አድርጎ የእውነት በሚመስል ነገር፣ የተቀደሰ በሚመስል ነገር ውሸት ውሸት ነው completely ያሰራጨብንና የሀገሬን ሁኔታ ሳስብ በቃ ጌታ ስለሌለን ነው ይሄ ሁሉ ነገር እየሆነብን ያለው። እና ችግሩን even የአስተሳሰባችን እንኳን ደረጃ እንደዚህ የወረደ የሆነው የማህበረሰባችን ስታዩ አብዛኛው ልናድግ ያልቻልንባቸው በጣም ብዙ መሰናክሎች ጌታ ስለሌለን ነው የሚለው ነገር እየገባኝ መጣና ውስን አደረግኩኝ። ሌላው እህቴም እንደኔ አሁን እኔ እንደያዝኩት ጥብቅ አታርገው እንጂ ጌታን ከኛ ተደብቃ ተቀብላለች ምናምን ታውቃለች። ግን እንዳልኩሽ ነው፣ በቃ በጣም freedom ያለበት ቤት ስለሆነ ሁሉም በራሱ መንገድ ነው የሚሄደው። ግን እኔ ላይ የተደረገው፣ እግዚአብሔር ያደረገልኝ ነገር exceptional ነው። በጣም የተለየ ነበር ለኔ። በጣም ምን አድርጌለት ነው እንደዚህ ያደረገኝ አልኩኝ። በእውነት ማለት ሳሳዝነው ነው የኖርኩት። በቃ ግን እንድጨክንም አደረገኝ። እንደዛ አይነት experience ማሳለፌ አሁን ላይ ላለኝ በቃ እግዚአብሔርን የማገልገል ጥማት፣ ጠላቴን የመበቀል ጥማት በቃ እንድጨክን ረዳኝ። በቃ ይህን ነገር ባላይ ኖሮ የእግዚአብሔር መልካምነት አይገባኝም ነበር። ማለት በተለይ ደግሞ ሳይ በ church ውስጥ ያሉትን ነገሮች፣ የሚካሄዱትን ነገሮች፣ ሰዎች ነፃ ሲወጡ፣ ጠላት በበሽታ እንዴት አድርጎ ሰዎችን ዝቅ ሊያደርግ እንደሚፈልግ ብዙ ነገሮችን ሳይ፣ እግዚአብሔርን እጅ ሳይ፣ የሰይጣን ክፋት በጣም በቃ ውስጤ እንዴት ነው እልህ እልህ ገባ፣ በጣም እልህ ገባ ውስጤና ያ መጠማት በቃ በጣም እንድወስን ረዳኝና በቃ መልቀቅ የለብኝም እና እግዚአብሔር የማይከብርበት ነገር ሁሉ ከህይወቴ ማስወገድ እንዳለብኝ ወሰንኩኝ። እና ለእግዚአብሔር ሰውም የዛኔ ነገርኳቸው፣ እንደዚህ ሙዚቃ እሰራለሁ ግን እኔ የሰው መሰናከያ መሆን አልፈልግም፣ አምላኬ እንዲያዝንብኝ አልፈልግም አልኳቸውና ሲሰሙት እንደ እድል ሆኖ እግዚአብሔር የሚጠላው ነገር ሆኖ አላገኙትም እና የጎዳና ልጆችን፣ ወላጅ የሌላቸውን ሰዎች መርዳት እግዚአብሔር የሚወደው ነገር እንደሆነ ነገሩኝ እና ደስ አለኝ። በቃ በራሴ እንዳልሆነ ገባኝ። ለካ ልቤ ውስጥ እግዚአብሔር ነው የሚያስቀምጠው ያንን ልቤ ላይ እንዲከብድ የሚያደርገው ነገር አለ። በቃ የተቸገረ ሰው መርዳት እንዳለብኝ፣ እኔ ለራሴ እንዳልተፈጠርኩ እንዲገባኝ አድርጎ ነው ያሳደገኝ ከልጅነቴም እግዚአብሔር። እና ጥሩነቱ ደግሞ ቤተሰቦቼም በጣም ቀና ናቸው፣ በጣም ለሰው መልካም ናቸው እና ያንን እያየው ስላደግኩ በቃ somehow እግዚአብሔር የሚወደው ነገር ከሞላ ጎደል ውስጤ ነበረ። ይሄን ሙዚቃ ግን ያው እኔን ለመጉዳት አልነበረም። በእርግጥ ያ ሰው ያስመዘገበኝ ያው የጠቀመኝ መስሎት ነው። ግን የጠላት እጅ ላይ ነበር የወደኩት በእውነት። እና ከዛ ዓለም መውጣት ምንም ሳልሆን ማለት lose አረኩት የምለው ነገር ሳይኖር እንድወጣ እግዚአብሔር ስለወደደ እየነቀለ በየጊዜው ደግሞ እንዳልኩሽ ከነበረኝ experience ልክ የሆነ level ላይ ስደርስ ያወጣኛል። እና ደግሞ እኔም አውቀዋለሁ። ምክንያቱም ብዙ ጊዜ የምመርጠው ነፍሴ ስጋዬን control እንድታደርግልኝ ነው። እና ወደ እግዚአብሔር መጠጋትን ፈልገዋለሁ፣ ግን እንደማይወደውም አውቃለሁ ዘፈኑ። እና ግን መወሰን የሚባለውን ነገር ነበር የከበደኝ። እና ጌታ ሆይ በቃ ይሄ አመት ታሪኬ ይቀየር አልኩኝ። እና እግዚአብሔር በእውነት የጉብዝናዬ ወራት ሳያልቅ ሳያልፍ እሱን እንዳገለግለው ነው በክብር የጠራኝና በጣም በቃ ሁሉን ነገሬን የሰጠሁት፣ even ስራዬን እንኳን የምሰራውን ስራዬን መዋሸት የሚባለውን ነገር እንኳን፣ ማለት ትንሽ ሊመስለን ይችላል መዋሸት፣ ግን በእግዚአብሔር ፊት ያሳዝነዋል። ለምን በቃ completely እግዚአብሔርን የሚያሳዝን ነገር ከዛች ጊዜ ጀምሮ ማድረግ አልፈልግም ብዬ ወሰንኩኝ። እና የሚከብርበትን ነገር አይኑ እግዚአብሔር ረዳኛል። በራሴ መስራት የምችላቸውን idea ዎች ሰጥቶኛል፣ እግዚአብሔር አስተምሮኛል። የሚያስደስተኝን ስራ እንደሚሰጠኝ አውቃለሁ ብዬ ውስን አድርጌ ስራዬንም አቆምኩኝ።
የዛን ጊዜ ምን ነበር የምትሰሪው?
የምሰራው sales manager ነበርኩኝ። በጣም comfort አለው ምልሽ፣ ስራው ጫና ቢኖረውም መኪና ተሰጥቶኝ ስልክም ላፕቶፕም ጥሩ salary አለው። ያንን ሁሉ ነገር ግን በቃ ጨክኜ መተው አለብኝ አልኩኝ። ምክንያቱም በስልክ እንኳን አለቃዬን መዋሸት አልፈልግም። ሌላው ቀርቶ እዚህ ቦታ ነኝ፣ እዚህ ቦታ ነኝ እል ነበር በፊት፣ ማለት በጣም ስለሚያደክም ስራው በጣም ጠዋት ነው የምወጣውና class ም ስላለ paper መስራት ምን እሱ እሱ ስላለብኝ ይከብዳል። እና በቃ መዋሸት የሚባለውን ነገር ሁሉ አልፈልገውም። በቃ መንፈስ ቅዱስ ብቻ control እንዲያደርገኝ ነው የምፈልገው። እንዲህ ሰው ሲያየኝ አልመስልም። ለሰው ሲያየኝ በቃ normal ድሮ የነበርኩት ዊንታ ነው የምመስለው፣ ግን ዓለምን አልመስልም ተለውጫለሁ ብዬ ለራሴ ውስን አደረግኩኝ። በጣም በቃ ያው ደህንነት አንቺ ነሽ ያስተማርሽኝ ፓስተር፣ እግዚአብሔር ይባርክሽ። በጣም ደስ ብሎኝ ነው የተማርኩት። በቃ አውቀዋለሁ ብዬ የማስበውን ነገር በትክክለኛው መንገድ እንዲገባኝ እግዚአብሔር ረዳኝ። ከዛ ደቀ መዝሙርነት እንድማር ያው እዛው ነበር የእግዚአብሔር ሰው የተናገሩት። ደቀ ማን ነው ደህንነት ትማር፣ ከዛ ደቀ መዝሙርነት ትማር አሉ። እግዚአብሔር ለሳቸው የሚገልጥላቸው ነገር ነበር ስለ እኔና ቤተክርስቲያናችን በመጣው ሁለተኛው ሳምንት ላይ ነበረ ትንቢታዊ መልእክት የመጣውና ተደበቅኩኝ ነይ ሲሉኝ ዝቅ አልኩኝ። ሁለተኛ መደዳ ነበር የተቀመጥኩትና በጣም ፈራሁኝ፣ ደነገጥኩኝ። እና ያው እስራኤል የነበረንን ቆይታ ተናገሩና እግዚአብሔርን ዓላማ ሲነግሩኝ በቃ አልቻልኩም። በጣም በቃ በእውነት እግዚአብሔር መልካም ነው መቼም ልጆቹን አይተውም። በተለይ እዚህ ወቅት ላይ ደግሞ ከመቼውም ጊዜ በላይ ልጆቹን እየሰበሰበ ያለበት ጊዜ ነው። እና በዝማሬ እንደማገለግል ሲነግሩኝ በጣም ነበረ ውስጤ እንትን ያለው፣ emotional ሆንኩኝ። ምክንያቱም በእውነት እኔ የሚገባኝም አልነበርኩም ይሄ እድል። እና ከዛ በፊትም አንድ ጓደኛ አለችኝ አብረን በፊት የምሰራበት መስሪያ ቤት፣ ክርስቲያን ናት፣ እሷ በጌታ ናት። እና ዊንታዬ ግን ዘማሪ ነው የምትሆኚው ትለኛለች። እኔ ደግሞ ዘማሪ የሚለው ነገር የሃይማኖት issue ም አይደለም ለኔ፣ በቃ ግን ለኔ ትልቅ ነገር ነው፣ እንደው አድርጎልኝ ነው የምለው። በጣም ነው ደስ የሚለኝ እንደዛ ሲለኝ ሰው። የመዘመር ፍላጎት አለመኖር ሳይሆን በቃ ያለሁበት እንትን ለመወሰን የሚያስችለኝ እንትን ላይ አይደለሁም። በቃ ያለው exposure ያጓጓሻል አይደል? ዓለም ላይ ላገኝ የምችለውን ነገር። Actually እኔ እንደዚህ ታዋቂ መሆን ሰው ፊት በጣም መውጣት ምናምን አልወድም እውነቱን ለመናገር። Just talent ኤን ተጠቅሜ የሆነ message ላስተላልፍበት እችላለሁ የሚለው assumption ነው ሙዚቃው ላይም stick እንዳረገ ያደረገኝ። እና ግን እግዚአብሔርን ማገልገል የሚባለውን ሀሳብ ሲያነሱ መቼ ነው ለዚህ የምታደለው እላለሁ በውስጤ። ምክንያቱም መታደል ነው በእውነት እግዚአብሔር እንዴት ደስ እንደሚለው፣ ማለት ኮልታፋ በሆነ አንደበት እንኳን ዝም ብለን እንኳን ስናንጎራጉር ምን ያህል ደስ እንደሚለው ይሰማኛል። እና በጣም እንትን አልኩኝ፣ ተሰማኝ። እና የዛን ጊዜ እና በእንግሊዘኛ የኢትዮጵያ ምድር በእንግሊዘኛ የምትዘምሪ ዘማሪ ነው የምትሆኚው ሲሉኝ በጣም የገረመኝ፣ በቃ መናገር አቃተኝ። ግን የዛን ጊዜ
ዘምሪ። አጠገባችሁ ያለውን ሰው ጨብጡት። የእግዚአብሔር ነብይ ነው በሉት። ያውቅሻል በሏት። ገና አዲስ ክርስቲያን እንደሆንሽ ግን ዘምሪ ከተባልሽ ግጥሙ ባይመታም ዝም ብለሽ በይ በድምፅሽ።
መንፈስ ቅዱስ፣ መንፈስ ቅዱስ፣ ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ።
Okay። ጌታን ካገኘሽ ስንት ጊዜሽ ነው? ስንት ጊዜሽ ነው?
ጌታን የተቀበልኩት ጥቅምት 2 በዮርዳኖስ
ወንዝ ተጠመቅሽ።
ወንዝ ተጠመቅኩ።
Okay። ለምን አልካት? የእግዚአብሔር ሰው አሁን ለምን አልካት? አንድ አመት ጠብቁኝ። ከአንድ አመት በኋላ ጆሮአችሁ፣ ስልካችሁ ሁሉ የሚሰማው እሷ የምዘምረው መዝሙር።
አሜን።
አልገባችሁም? ይኸው ገና ምንም ነገር ሳይኖር ምን አልኳችሁ? ለምን አልክ አትበሉኝ። ያልኩትን ከሚለኝ እየሰማው ነው።
አሜን።
It's okay። እስቲ እጆቻችሁን አንሱ። ጌታ ሆይ በሉ። ስለመረጥካት አመሰግንሃለሁ። አሁንም ላብራራልሽ። ፈጽመሽ ወደ ጌታ ቤት እመጣለሁ ብለሽ የምታስቢ ሰው አልነበርሽም። ፈጽመሽ ዘማሪ መሆናለሁ ብለሽ የምታስቢ ሰው አልነበርሽም። ከቅርብ ዓመታት በኋላ የምትወጂውን ስራሽ እየሰራሽ፣ የምትወጂውን ስራ እያደረግሽ፣ at the same time ግን እግዚአብሔር በእንግሊዘኛ መዝሙር ሙሉ ለሙሉ ይቀባሻል።
አሜን።
ገባሽ? አሁን እኔ አማርኛ አይደለም የማየው፣ እንግሊዘኛ መዝሙር ነው። ለምን አለቀሽ ንገሪኝ እስቲ። ለምን አለቀሽ?
የልቤን ስለነገርከኝ።
Okay። የሰማሽው or ያደመጥሽው እንግሊዘኛ መዝሙር አለ? ትንሽ አንድ አዝማች ማለት የምትችው?
Oh, come all ye faithful, joyful and triumphant. Oh, come, oh, come ye to glory day.
አሜን። Okay። ስንት ጊዜ ጠብቁኝ አልኩኝ? አንድ አመት፣ አንድ አመት። ማ ብሎ? ራሱ እግዚአብሔር ብሎ።
አሜን።
ደቀ መዝሙር ትምህርት ትገባለች። So አንድ አመት ላይ አዲስ ነገር እንሰማለን። ግቢ።
ደግሞ ህልም አይተሽ ነበር አሉኝ። ህልሜን በወቅቱ ላስታውሰው አልቻልኩም። ግን ቆይቶ ሲመስለኝ ያስታወስኩት ህልም ምን ነበር? መጀመሪያ ባላገሩ ላይ ስወዳደር ሴት ዳኛ ነበረች፣ ስሟ መጥቀስ ስለማልችል፣ እሷ በህልሜ መዝሙር ስሚ ትለኛለች። መዝሙር ስሚ፣ መዝሙር ስሚ ትለኝና ምን ለማለት ፈልጋን በቃ ጠዋት ላይም አስበዋለሁ። ለድምፄ ብላ ነው በደንብ በቃ የሆነ እንድማር የፈለገችው ነገር ስለ በቃ ምንም አሁን ካለው ነገር ጋር እንትን አላልኩትም። ግን ቆይቶ ሲገባኝ እሱን ህልም አይቻለሁ፣ መዝሙር ስሚ የሚል ነገር ከእሷ አንደበትና ከዛ የዛን ቀን እንደ አጋጣሚ መኪና አልመለስኩም ነበር የቢሮና መዝሙር እየሰማሁኝ አማርኛ መዝሙር ነው የምሰማው፣ እኔ በእንግሊዘኛ ነው የምዘምረው። ምንድነው ብትይኝ አላስታውስም፣ ግን በእንግሊዘኛ ነው የምዘምረው እኔ። ከዛ ምን አልኩኝ ለራሴ፣ እኔ ግን የሚቀለኝ እንግሊዘኛ ነው። ምክንያቱም ስሰማ ያደግኩት ስለሆነ exposure ነው እንጂ ያን ያህል ትልቅ ነገር ሆኖ አይደለም እንግሊዘኛ መዘመር። ግን በጣም exposure የነበረኝ እኔ የምወሰደውም ለእንግሊዘኛ ሙዚቃ ስለነበረ ድምፄ የተገራው በ diatonic በሚባለው ስልት ነው እና እንደዛ ይቀለኛል እያልኩኝ ነበር። እና እንግሊዘኛ ዘማሪ ነው የምትሆኚው ሲሉኝ ምንም መመለስ አቃተኝ። ዝም ብዬ ነበር ማለቅሰው stage ላይ። እና ከዛ ዘምሪ ያሉኝ ማውቀው መዝሙር አንድ የሰማኋት ነበረች። እሷን እንደምንም ዘመርኩኝ። በጣም ነው እኔ ሰው ፊት የምፈራው፣ ማለት ሁልጊዜ stage እኔ አልለምድም፣ በጣም ነው የምፈራው። እንደውም እግዚአብሔር በጣም ረድቶኛል። እዚህ ቦታ ላይ አየሁት የእግዚአብሔርን እርዳታ። ምክንያቱም እኔ በዓለም ዘፈን አጥንቼ ተለማምደን ምን ብለን ራሱ ሰው ፊት ስቀርብ በጣም ነው የምፈራው። በተለይ መጀመሪያ ቀን የዘመርኩት መዝሙር ሁለተኛው ቤት ሀገር ነው እግዚአብሔር የሚለውን መዝሙር በዛኛው በሊሊ version ሰምቼው አላቅም። እውነቱን ለመናገር ሌላ ሰው ሲዘምረው የሰማሁትን slow የሆነ መዝሙር ነበረ። ግን በቃ የእውነት እግዚአብሔር ይረዳል፣ መንፈስ ቅዱስ ይረዳል እንጂ እዛ ቦታ ላይ ቆመን በቃ በሰውኛ አይደለም የሚደረገው ነገር ሁሉ የሚደረገው፣ ሁሉም ነገር በእግዚአብሔር እርዳታ ነው። እና እውነት የእግዚአብሔር መንፈስ የእግዚአብሔር ጸጋ እንደረዳኝ እዛ ጋር ገባኝ ያን እድል ሳገኝ። እና እሱ ጋር ከመምጣቴ በፊት ምን happen አረገ? ያን ትንቢታዊ መልእክት መጣ። ከዛ ጾም ጸሎት ደግሞ ተያዘ። 40 ቀን ጾም ጸሎት የእግዚአብሔር ሰው ሲያውጁ በህይወቴ ቁርስ ካልበላው የሚያዞረኝ ሰው ነበርኩኝ። በጣም ነው የማልችለው ጾም፣ መጾም አልችልም፣ መቆየት አልችልም። ጾም አለው ስል በነበርኩበትም እምነት መቆየት ያቅተኛል። እና ቁርስ እበላለሁ፣ ቁርሴን እበላለሁ፣ አለፍ እያልኩኝ እሞክራለሁ እስከምችለው ሰዓት፣ ግን በጣም ነው የሚደክመኝ፣ ያዞረኛል ምናምን። እዚህ ጋር ግን 40 ቀን ጾም ጸሎት ሲታወጅ እኔ እንዴት እንደሆነ በማላውቀው መንገድ እስከ 10 ሰዓት ቆዩ ነው እንደውም የተባለው። አይርበኝም፣ ምንም አይርበኝም፣ አይደክመኝም። ስራ ያው አላቆምኩም ነበር መሰለኝ ያኔ፣ አይደክመኝም። ጠዋት እወጣለሁኝ፣ ውሃም አልጠጣም፣ ምንም አይደክመኝም። እና የመጀመሪያ ቀን አንድ የሆነ ስራ ጀምሬ ነበረ በዚሁ በ counseling ኡና በዛ ስራ ያገኘኋት partner ነበረችኝ እና እሷ በጌታ ነች። እንደ አጋጣሚ ሆኖ ጌታ ሲረዳኝ ልክ ስራ resign ላረግ ኢሜይል የላኩኝ ቀን ጠዋት 1 ሰዓት resign letter ላኩኝ፣ resignation letter email አረኩኝ። 8 ሰዓት ላይ እሷ text ላከችልኝ፣ ፌስቡክ ላይ ጻፈችልኝ። ምን ብላ? እንደ አጋጣሚ በዚህ በበጎ ፈቃድ በምሰራበት ስለ እኔ የተወሰነ profile ወጥቶ ነበረ እና መሆን የምፈልገው የ marriage and family counselor እንደሆነ የሚገልጽ ነገር ተጽፎ ነበር። እና እሱን አይታ ለካ እሷ የዛን ቀን 8 ሰዓት ላይ text አደረገችልኝ ፌስቡክ ላይ። እና በጣም ገረመኝ የእግዚአብሔር ነገር። በቃ እዚህ ጋር እኔ ለጽድቅ ብዬ quit ያደረግኩትን ነገር compensate ሊያደርገኝ ስለፈለገ ሌላ offer አመጣልኝ እዛ ጋር እና በጣም ደስ አለኝ እና ገረመኝ። ከዛ እሷን የሚገርምሽ እኔ እኮ ጾም እንደዚህ መቆየት አልችልም ነበረ፣ በጣም ገርሞኛል መቆየቴ ያልኳት። ከዛ ማንም በስራው አይመካ፣ ይህን ሁሉ ነገር የሚያደርገው የእግዚአብሔር ጸጋ ነው አለችኝ። እውነት ነው። በጣም ጸጋው ረዳኝ። ነገሬ ሁሉ ተፋጠነ። በቃ እንዲህ ሰው ሲያየኝ አይመስልም፣ እንደዛ ራሴን የሰጠው ላልመስል እችላለሁ በሰውኛ እይታ፣ ግን ለእግዚአብሔር completely ራሴን ሰጥቼዋለሁ። እና ከ5 ወር ሲሆን የእግዚአብሔር ሰው በዘይት የሚያገለግሉበት ቀን ነበር እና እንደ አጋጣሚ ያችኛው ያልኩሽ ጓደኛዬ ከኔ በኋላ ነው ጌታን የተቀበለችው። በጣም ገርሟታል የኔ ጌታን መቀበል፣ እንዴት እንደዚህ አቋምሽን ልትቀይሪ ቻልሽ ብላ። ግን በቃ የገባኝ እውነት ነው። እኔ አሁን ለሌላ ሰው ራሱ ጌታን ለማያውቅ ሰው እግዚአብሔር እኔ በተገለጥክልኝ መንገድ ተገለጥላቸው፣ በቃ ልባቸውን በፍቅርህ አቅልጠው ነው የምለው። ምክንያቱም እኔ በሰው ምስክርነት አይደለም ጌታን ያወቅኩት እና በዛ መንገድ እንዲያውቁት በጣም እጸልያለሁ። በጣም። እና እንደውም እግዚአብሔርን በጣም የማመሰግነው የዛሬ 2 ሳምንት አንድ አክስቴ ስትመጣ ይዣት ሄደ የነበረች አክስቴ ውጪ ነው የምትኖረው። ጌታን ተቀበልኩ አለች። ለእኔ በቃ ፍጥነቱ፣ እኔ ገና አመት ሳይሞላኝ ጌታ ቤታችን ገባ። እንደዛ እያለ ደግሞ እንደሚቀጥል አምናለሁ። በጣም እግዚአብሔር በሚገርም ፍጥነት ነው የኔን ነገር የቀየረው፣ በሚገርም ፍጥነት። እና እግዚአብሔር ሰውም በተደጋጋሚ ሁሌ የ partner ጸሎት ሲኖር ምን ሲል የሚሉኝ ነገር ታሪክሽ ተቀየረ ነው፣ ታሪክሽ ተቀየረ ይሉኛል። እና እውነት ነው፣ ታሪኬ ተቀይሯል። እኔ ድሮ የነበርኩት ዊንታ አይደለሁም። ምክንያቱም በቃ እርግጠኛ ነኝ የእግዚአብሔር ልጅ እንደሆንኩኝ እርግጠኛ ሆኜ እግዚአብሔር በሚወደው መንገድ፣ በሚከብርበት መንገድ ህይወቴን መምራት ጀምሬያለሁ። ማንንም ደባል ሳላስቀምጥበት፣ በቃ የሚያሳዝነውን ነገር እርግፍ አድርጌ ትቼለት። እና ትምህርቱ ራሱ እዚህ ቤተክርስቲያን እያገኘሁት ያለው ትምህርት በቃ ራሴን በደንብ አድርጌ እንዳይ ረዳኝ። እና ምንም መጥፎ ባህሪ እንኳን ባይኖረኝም በቃ ብዙ ማስተካከል ያለብኝን ነገር፣ ትንሽም ቢሆን መናደድ እናደድበት የነበረውን ነገር አሁን አልናደድበትም። በቃ reflect ማድረግ ያለው ማንም ክርስቲያን በቃ ጌታን ብቻ ነው reflect ማድረግ ያለበት። በቃ እኛ ውስጥ አንዴ ፈቅደን ከገባ በኋላ ብርሃን ነው reflect ማድረግ ያለብን በየትኛውም circumstance። እና ሰዎች እንኳን ክፉ ቢሆኑብን በቃ የኛ አምላክ በተቃራኒው ነው አጸፋውን የሚመልሰው፣ ይባርካል እንጂ ሊጣላ አይችልም። ያ የሰይጣን character ነው። እና character ላይ character wise attitude ኤን አመለካከቴን ሁሉ በጣም adjust አደረግኩኝ። እና የሰው ልጅ በቃ ልክ አሁን የምንጠቀማቸው ቁሶች አሉ፣ ሞባይላችን፣ ላፕቶፓችን፣ ቲቪያችን ሁሉም ሰው ሰራሾች ናቸው። መመሪያ manual አላቸው። ያ ደግሞ በእግዚአብሔር የተሰራንን manual ኣችን መጽሐፍ ቅዱስ ነው። እኔ እንዴት ታውረን እንደነበሩላ አይገባኝም። በቃ simply clear የሆነ መመሪያ ተሰጥቶናል። በዛ መንገድ ከሄድን I don't know ጠላትን ማሸነፍ አይደለም፣ በቃ የሚገርም የሚገርም ለውጥ ማምጣት እንችላለን እዚች ምድር ላይ። እና ያን understanding እግዚአብሔር ገለጠልኝ። እና የእውነት እዚህ ቤተ ክርስቲያን በቃ እኔ ተሰራው ተሰራው ማለት እችላለሁ። በቃ በጣም ብዙ የነበሩኝን ጉድለቶች ሁሉ እግዚአብሔር ሞላቸው። ከዛ አምስተኛ ወር ላይ የእግዚአብሔር ሰው በዘይት ያገለግሉ ነበር። የዛን ሰዓት ጓደኛዬ ነበረች አጠገቤና እሷም ያው ሁለታችንም experience ኡ የለንም እንደነገርኩሽ፣ ሲጸልዩልኝ ወደኩኝ እና ለአንቺ ማገልገል እንድጀምር BH እንድመጣ ሲነግሩሽ የዛን ሰዓት ወደኩኝ እና በጣም ደነገጠች ስወድቅ። መንፈስ ቅዱስ ነው፣ አትደንግጪ፣ እግዚአብሔር ያያል አልኳት። ይችን ያልኳት። ከዛ ሁለት session የነበረው ትዝ የሚልሽ ከሆነ ሁለተኛው session እስከሚደርስ 10 ሰዓት ሆኖ ነበረ። ምሳ በልታችሁ ኑና ትንቢታዊ መልእክት ይመጣል ተባለ። ከዛ እሷ በጣም ጌታ እንዲናገራት ትፈልግ ነበረ። ከዛ እግዚአብሔር ያያል በቃችን ያልኳት። ከዛ ስንወጣ ምሳ ልንበላ እኔ በዚሁ ነው የሚሄደው፣ ሁለት ፋይል አለኝ የምሰራው፣ ፍርድ ቤት ነው የምትሰራው አለችኝ። በፍጹም አልኳት፣ መልእክት አለሽ ሊኖርሽ ስለሚችል አትሄጂም አልኳት። ምሳ በልተን ተመለስን። ከዛ የጌታ ነገር በጣም የሚደንቀኝ የእውነት እንደዚህ ቅርብ እንደሆነ ስለማላቅ ማለት ነው። እና ልክ ትንቢታዊ መልእክት መናገር ሲጀምሩ ሶስተኛ ሰው እሷ ሆነች። በቃ ራሴን አላውቅም። ከዛ መልእክት ነግረዋት መጨረሻ ላይ ያሏት ነገር በእውኑ እግዚአብሔር አያይምን ነው ያሏት።
ሄለን ስለምትባል እህት እጸልያለሁ። የቱ ጋ ነሽ ሄለን? ሄለን የቱ ጋ ነሽ? የእሷ ነው። እየተገፋሽ እየተገፋሽ አመጡሽ። እየተገፋሽ ከዛ በኋላ መጀመሪያ የነበረሽ አመለካከት ለዚህ church ትክክል አልነበረም፣ የተበላሸ ነበር። ቀስ በቀስ ቀስ በቀስ አሁን ከዚህ ውጭ መውጣትና መግባት
አልችልም።
እውነት ነው ወይ? እጅ ወደ ላይ፣ don't worry፣ እጅ ወደ ላይ። ዛሬ ፋይልህ ይገለጣል። ብቻዬን ነኝ ትያለሽ። ለምንድን ነው ብቻዬን ነኝ የምትዩ? ሄለን፣ ብቻዬን ነኝ የምትዩ ለምንድን ነው? የደረሰው ቤት ፈረሰብሽ፣ የተስተካከለው ኑሮ ተበላሸብሽ። የአንቺ ጓደኞች ይቀኑበት የነበረው ሜዳ ላይ ቀረ። እግዚአብሔር ረሳኛልሽ። ተደብቀሽ church ብታመልኪ ደስታሽ፣ ሰው ባያይሽ ደስታሽ። አይ የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ በውኑ እኔ አላይምን? ተቀየረ ታሪክሽ፣ ህይወትሽ ተቀየረ፣ ዘመንሽ ተቀየረ። የሚያይ እግዚአብሔር ታምራት ሰራ። አነጋጋሪ ነገር ይሆናል። በእልልታ እስቲ በጭብጨባ። ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው
ደስ አለው ልቤ፣ ደስ አለው ልቤ፣ ጠላቴን ጥሎ ስላሳየኝ።
እና እግዚአብሔር ቅርበት እንደዚህ ቅርብ ከስትንፋስ የበለጠ ቅርብ እንደሆነ ያረጋግጥልኛል። እና እሁድ እሁድ ስልኬን አጠፋለሁ። በቃ የት እንዳለው ማለት ማንም ሰው distract እንዲያደርገኝ አልፈልግም። ይህንን የመሰለ አምላክ፣ ይህንን የመሰለ ሰላም የሚሰጥ፣ ደስታን የሚሰጥ፣ ፍቅርን የሚሰጥ አምላክ፣ እኔ አሁን ሁልጊዜ እሁድ ጉባኤ ላይ በሚኖረው ፕሮግራም ላይ በተለይ ባለትዳሮች ተጣልተው ሲያስታርቁ እኔ መሆን የምፈልገውን የተማርኩትን profession የቤተሰብ የማስታረቅ ስራ ነው መስራት የምፈልገው ሊፋቱ ያሉ ሰዎችን። እና እግዚአብሔርን እዛ ጋር ሲሰራ ሳየው አሁን እኔ ነኝ counsel አድርጌ ሰዎች ጌታ ሆይ እርዳኝ እላለሁ። እና እዛ ቦታ ላይ ስታይ ሰይጣን በፍጹም የኛን ደስታ አይፈልገውም። የኛን ጥል፣ የኛን ማዘን፣ የኛን መታመም፣ ቤተሰብ ሲናወጥ ሲቸገር የሚደሰተው ሰይጣን ነው። እግዚአብሔር ሁልጊዜ የእኛን መልካም ነገር ብቻ ነው የሚፈልገው። ስለዚህ እኛ በመንፈሳዊ ህይወታችንም በስጋዊ activity ያችንም reflect ማድረግ ያለብን ክርስቶስን ነው። ያንን ማድረግ ስንችል ለሰዎችም አርአያ እንሆናለን። በቃ ክርስትና ማለት ምን ማለት እንደሆነ ሰዎች እንዲረዱ ማድረግ እንችላለን። አንድ ጓደኛችን የሚገርምሽ እንደዚህ የዛሬ ስንት ዓመት ነው ጌታን ውጪ ነበረች፣ ልታገባ ስትመጣ ጌታን ተቀብላ ነው የመጣችው። እና በቃ በጣም ደነገጥን። በጣም እኛ ልክ እንዴት ነው ማለት ያለውን feeling አውቀዋለሁ። እኔ አሁን ሰው ስለ እኔ ሊሰማው የሚችለውን ልክ በቃ የሞተችብን ያክል ነው ያዘንነው። ማለት ሌላ ነገር ውስጥ ገባ ቢባል እኮ ምንም ዞር ብሎ የሚያይሽ ሰው የለም። እኔ ስዘፍን ማን ዞር ብሎ አየኝ? ዘፈን ኃጢአት እንደሆነ almost ሁሉም ሰው ያውቃል። የትኛውም ሃይማኖት ብትሄጂ ዘፈን መንግስተ ሰማያት እንደማያስገባ ሁሉም ይነግርሻል። ግን እኔ ስዘፍን ማንም የተናገረኝ ሰው የለም። በርቺ ምናምን ነው የሚሉኝ። ግን ልክ ጌታን መቀበሌን ሲሰሙ ያለው reaction በጣም እንትን ነው። ግን ያው ብዙም እንትን ሊሉኝ ሊጫኑኝ አልሞከሩም። ግን በቃ ቀጠሮ ወስደን መሰከርኩላቸው እንዴት ጌታን እንዳገኘው። እኔ ሰው መስክሮልኝም አይደለም፣ ታውቁኛላችሁ፣ ያለኝን አቋም ታውቃላችሁ። ግን እግዚአብሔር በጣም ቅርብ አምላክ ነው። ከፈለጋችሁት ጸልዩ እና በጣም መልካም አምላክ ነው። አዎ ሁሉ ነገር ያለን ይመስለናል፣ ግን ዘላለማዊ ሕይወት የሚባል ነገር አለ። ማለት ይህን ምድር ትተነው ነው የምንሄደው እና ጥለነው ለምንሄደው ዓለም ለምን ብለን ሰይጣንን እያስደሰትን እንኖራለን? በተለይ ዘፈን እኔ እንጃ፣ እኔ እንደው ኃጢአት ማወዳደር ባይቻልም ሌላው ስራ ይሻላል፣ እንደው ሌላው ነገር ይሻላል ብዬ ነው ማስበው ከዘፈን። ምክንያቱም literally ሉሲፌር Worship leader ነበረ። ታብዮ ሲጣል የእሱ ስራ የነበረውን ነገር ነው ዓለም ላይ በደንብ ያንሰራፋው። ደግሞ በጣም ብዙ መረጃዎች አሉ። በጣም ignore አድርገን ነው ስንኖር የነበረው። ኢሉሚናቲ ይባላል፣ ኧረ ውሸት ነው፣ እንደዛ እንዴት ይሆናል እንላለን። በጣም ignorant ኦች ነን። የሰለጠንን እየመሰለን ነው። ግን ሰዎችን አይተን አይደለም መሰናከል ያለብን። እከሌ ጌታን ሊያውቅ ይችላል፣ ነገር ግን ሙዚቃ compose ያደርጋል ወይ ደግሞ ሙዚቃ ይሰራል፣ ይዘፍናል ብለን ሰዎችን አይተን አንሰናከል። ውጪው ዓለም ላይም የእውነቱን ለመናገር ተደበላልቋል። እንደተባለው እሁድ እሁድ ቤተክርስቲያን ይሄዳሉ። የእግዚአብሔርን ቃል ሰምተው ግን አይተገብሩትም። ዓለም ላይ መጥተው ደግሞ ዘፈን የሚሰሩ ሰዎች አሉ። ግን በጣም ግልጽ ነው፣ ማየት ያለብን አንድና አንድ ኢየሱስ ክርስቶስን ብቻ ነው። መኖር የምትፈልጉ፣ ዘላለማዊ ሕይወት የምትፈልጉ ከሆነ፣ የጠላት መጫወቻ እንዳትሆኑ ከሆነ የምትፈልጉት፣ እንደ እግዚአብሔር ቃል ዘፈን፣ ዘፋኝነት በግልጽ ተጽፏል። መንግስተ ሰማያትን ከማያስወርሱ ኃጢአቶች አንዱ ነው። ስለዚህ ዘፈን ዓለም ውስጥ ያላችሁ ጓደኞቼ ወይም የምታውቁኝም የማታውቁኝም ሰዎች፣ ምናልባት በዚህ ሚዲያ በ Jesus TV የምትከታተሉ፣ እባካችሁ ንቁ። የመዳን ቀን ዛሬ ነው። የእውነት ሰይጣን አሳውሮን ቆይቷል እስከ ዛሬ ድረስ። ብዙ እውነት የሚመስሉ ውሸቶችን ነግሮናል። በተለይ በዘፈን ዓለም ውስጥ ደግሞ የሚሰራው ነገር ሁሉ የምታዩት ነው። በተለይ አሁን ሰልጥነናል ወይም የስልጣኔ ጥግ ደርሰናል ብለው የሚያስቡ ሰዎች የሚያደርጉትን ነገር አይታችኋል። Even ጌታን ለማያውቅ ሰው እንኳን የሚያጸይፍ የሚያጸይፍ ነገር ነው እየታየ ያለው። እና እግዚአብሔር የማይከብርበትን መንገድ ትታችሁ እባካችሁ ስለ ራሳችሁ ነፍስ ስትሉ እንደ እግዚአብሔር ቃል ዘፈን እርግፍ አድርጋችሁ ትታችሁ ለእግዚአብሔር ዝማሬን አቅርቡ። በሰጣችሁ ጸጋ፣ በሰጣችሁ talent፣ I know በጣም ብዙ ብዙ የሚገርም ድምፅ ያላችሁ ጓደኞቼ አላችሁ። እባካችሁ ንቁ። እግዚአብሔርን እንደማገልገል ራስን ሰላም የሚሰጥ ነገር፣ በሰውም ዘንድ ተቀባይነትን የሚያሰጥ፣ ለእግዚአብሔር ደግሞ በጣም ደስ የሚያሰኝ መስዋዕት የለም። በዚህ ዝማሬ አንድ ጊዜ እግዚአብሔር ሰው ያሉት ንግግር አለ። ትንቢት እዚሁ ምድር ላይ የሚቀር ነው። ቃል ማካፈል እዚሁ የሚቀር ነገር ነው። ብዙ ብዙ አገልግሎቶች እዚሁ ምድር ላይ የሚቀሩ ናቸው። ዝማሬ ግን ይቀጥላል፣ ከኢየሱስ ጋር ይቀጥላል። ስለዚህ የድምፅ ጸጋ ወይም talent የተሰጣችሁ ሰዎች እባካችሁ ዘፈንን ትታችሁ ወደ እግዚአብሔር ቤት ኑ፣ እግዚአብሔርን አገልግሉ፣ ንጹሕ የሆነውን መስዋዕት ለእግዚአብሔር አቅርቡ ብዬ ጥሪዬን አስተላልፋለሁ። በዚህ አጋጣሚ እኔ ጌታን ካወቅኩበት መንገድ ዋነኛው Jesus TV ነው። ብዙ ሰው ፈውስ ወይም ለየት ያለ ተአምር ሊጠብቅ ይችላል። ግን ጌታን ማወቂያ መንገድ በራሱ፣ ጌታን ለማወቅ በራሱ ትልቅ contribution አለው Jesus TV። እና እኔ ይህንን information ያገኘሁት አክስቴ Jesus TV ስላየች ነው። ስለዚህ Jesus TV ንም support አድርጉ ክርስቲያኖች እባካችሁ። ምክንያቱም በጣም ብዙ ነገር ነው የሚደረገው፣ ማለት ብዙ ሰዎች የመዳን መንገድን የሚያገኙት፣ ማለት ትልቅ ነገር ላይመስለን ይችላል፣ ግን እጅ ጭኖ የተፈወሰ ሰው ነው ትልቅ ተአምር የተደረገለት ብላችሁ ልታስቡ ትችላላችሁ። ግን እንደኔ አይነቷ ደግሞ የእግዚአብሔርን መንገድ ለማግኘት የሚፈልጉ ብዙ ነፍሶች አሉ። እነሱም ጌታን የሚያገኙበትና የሚያውቁበት መንገድ ስለሆነ Jesus TV ን support አድርጉ የሚል ጥሪ አስተላልፋለሁ። እግዚአብሔር ያክብራችሁ።
ልታከብር ክብርህን ትተሃል፣ ክብርህን ትተሃል። ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኛል፣ ልጅ አድርገኛል። በእኔ ፈንታ ሞተህ አስገኝተኛል፣ አስገኝተኛል ውድዬ አንተ ክብረታይ፣ ኧረ አንተ ክብረታይ፣ አንተ ንግሰታይ በእኔ ላይ፣ አንተ ድምቀታይ፣ ከመሬት አንስተ በከፍታ ስፍራ እግሮቼ ሲቆሙ ጌትነት ይግነን ከፍ ከፍ ያድርጉ አንተ ይደመሙ። በሕዝብ ፊት ብቆም በእኔ ላይ ብትሰራ ሰው ሁሉ አንተን ይይ በሀገር በምድሩ ስላንተ ይወራ። አንተ ተወራ፣ ኧረ አንተ ተወራ፣ አንተ ክብረታይ በእኔ ላይ፣ አንተ ንግሰታይ፣ ኧረ አንተ ተሰበክ፣ አንተ ድምቀታይ።
አመሰግናለሁ። በጣም ታላቅ ነገርን አድርጓል። በእውነት በጣም ነው ደስ ያለኝ። እንደውም ሁለት ጊዜ ነበረ በህልሜ እግዚአብሔርን ሰው ያየኋቸውና እጃቸውን ሳም አድርጌ እግዚአብሔር ባደረገሎት ነገር በጣም ደስ ብሎኛል አልኳቸው። በተለያየ ቀን ነው ይህን ህልም ያየሁትና የእግዚአብሔር ሰው ብርሽ እግዚአብሔር ያደረገላችሁ ነገር በጣም ታላቅ ነገር ነው። በእውነት ለሁላችንም እምነት በእምነታችን እንድንጠነክር የሚያደርግ ነው እና እግዚአብሔር ታላቅ ነገርን ስላደረገላችሁ እንኳን ደስ አላችሁ። እግዚአብሔር እንደተናገረው ደግሞ ከዚህም በላይ እንደሚባርካችሁ አምናለሁ። አገልግሎታችሁ ይስፋ፣ እግዚአብሔር ያስፋችሁ፣ በእውነት በአራቱም አቅጣጫ ያስፋችሁ። ደግሞ እናንተን ተክተው ደግሞ የእግዚአብሔርን መንግስት ለማስፋት የሚችሉ ብቁ የሆኑ አገልጋዮች ከእርሶ ይውጡ። በዚህ አገልግሎቶት እንደማናሳፍሮት ቃል እገባለሁኝ በእግዚአብሔር ፊት። እግዚአብሔር ይባርካችሁ ሁለታችሁንም ከነ ቤተሰባችሁ ከነ ልጆቻችሁ ተባረኩ። በጣም ነው የምወዳችሁ።
ደግሜ ደግሞ ማለት የምፈልገው ነገር ቢኖር እንደዚህ አይነት ሰዎች በጨለማ ውስጥ ያላችሁ በእግዚአብሔር ቤት ማጠን በእግዚአብሔር ቤት ማገልገል መታደል ነው። በእውነት ትልቅ እድል ነው እና በእግዚአብሔር ቤት መሆን መታደል ነው እና እባካችሁ ወደ እግዚአብሔር ቤት እንድትመጡ በዚህ አጋጣሚ እንጋብዛችኋለን። ጊዜያችሁ እንዳያልፍ። ይህ መልካም ጊዜ ነው፣ እግዚአብሔር የሰጠን ድንቅ ጊዜ ነው እና ማለፉ አይቀርም። ጊዜ ግን ለሚያልፍ ጊዜ ትክክለኛ ያልሆነውን ሕይወት ይዘን እንዳናልፍ በዚህ ጊዜ ልንጠቀመው የሚገባው ነገር በእግዚአብሔር ቤት እጅግ ትልቅ ነገር አለና በእግዚአብሔር ቤት እንድትጠቀሙ፣ እግዚአብሔር የሰጣችሁ ነገር በእግዚአብሔር ቤት እንድታሳልፉ፣ በእንደዚህ በተለያየ ስፍራ ላይ የተለያየ ስራ የምትሰሩ፣ በእግዚአብሔር ቤት መስራት የምትችሉ ደግሞ እንዲሁ ዝም ብላችሁ ያላችሁም ኑና ወደ እግዚአብሔር ቤት ነፍሳችሁን አስመልጡ። ኢየሱስ ክርስቶስ ያድናል። ትናንትናም ዛሬም ለዘላለም ሕያው የሆነ የእግዚአብሔር ልጅ ኢየሱስ ያድናልና እባካችሁ ኑና ዳኑ። እባካችሁ እንለምናችኋለን። ጌታ ያስመልጣል፣ አምልጡ። ከድቅድቅ ጨለማ ወደሚደነቀው ብርሃን የሚያስገባ ጌታ አለና እባካችሁ በዚህ ጌታ አምልጡ። ይሄ ክፉ ጨካኝ ነው፣ ነፍሰ ገዳይ ነው እና ከዚህ መንግስት አምልጡ። እንደው በቃ እንጋብዛቸው አንዴ ኑ ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን። የእግዚአብሔርን መገኘት ታዩታላችሁ፣ የእግዚአብሔርን ሰላም ታዩታላችሁ። ከመጣችሁ ደግሞ እንደማትወጡ ስለምናምን እባካችሁ ኑና አምልጡ እንላለን። ስለተከታተላችሁንም እናመሰግናለን። ጌታ ዘመናችሁን ይባርክ። በቀጣዩ ደግሞ በሌላ ፕሮግራም እስከምንገናኝ የእግዚአብሔር ፍቅር ከእናንተ ጋር ይሁን። ስለ ሁሉ እናመሰግነዋለን አምላካችን። በጌታ በኢየሱስ ክርስቶስ ስም ስላደመጣችሁን እግዚአብሔር ይባርካችሁ። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። Jesus TV ኢትዮጵያ ይመልከቱ።